ኤፍሬም ብዙ ጊዜ ሲሰድበኝ አየዋለሁ። Page ኡን ስከፍተው ግን እንደዚህ የሚል ቪዲዮ አየሁኝ ዛሬ ማለት ነው። ስሙት።
ሰዎች በዘንዶ መንፈስ የተሞሉ ናቸው። ሰማዕታትን የሚሳደቡ በዘንዶ መንፈስ የተሞሉ ናቸው። ምክንያቱም ክርስቲያን አይሳደብም። መንፈስ ቅዱስን የተሞላ ሰው እመቤታችንን ያመሰግናል። ማንን ያመሰግናል? አሁን በጣም ብዙ የሚሳደቡ ሰዎች አሉ። እንደውም ድንግል ማርያምን መሳደብ እንጀራ የሆናቸው ሰዎች ምናልባት በስጋ እንጀራ ሊጎርሱበት ይችላሉ። ምናልባት በስጋ የሆነች የሆነች ነገር ሊያገኙ ይችላሉ። በነፍሳቸው ግን ሞት ይጠብቃቸዋል። በነፍሳቸው ግን ፍዳ ይጠብቃቸዋል። ምክንያቱም የኢየሱስ ክርስቶስን እናት ጠልቶ የክርስቶስን መንግስት መውረስ አይቻልም። እናቱን ጠልቶ፣ ወላዲተ አምላክን ጠልቶ፣ እመቤታችንን ጠልቶ፣ የጌታን እናት ጠልቶ እየተሳደበ እንዴት እግዚአብሔርን መንግስት ይወርሳል? ክርስቲያን እኮ እንኳን እመቤታችንን፣ እንኳን ቅዱሳንን፣ እንኳን ሰማዕታትን፣ እንኳን ለክርስቶስ ወንጌል ዋጋ የከፈሉትን ይቅርና ክርስቲያን ጠላቱን የሚወድ ነው። እመቤታችን በሦስቱም ዓለማት የተመሰገነች ናት። በዓለመ መላእክት መላእክትን ሁሉ ወክሎ የመላእክት አለቃ ሊቀ መላእክት ቅዱስ ገብርኤል አመሰግናት። በዚህኛው
ልብ በሉ። አሁን ይሄ ጥያቄ በኋላ ላይ እዚህ ወንድማችን ኤፍሬም ይመልስልና ቅዱስ ገብርኤል አመሰገናት፣ መላእክት ሁሉ በዓለም ያመሰግኗታል ብሎ የሚለውን ወንድማችን ይመልስልናል። የእኔ ፎቶ ላይ እቺ ቁጥር የኦርቶዶክሳውያን ቁጥር ናት፣ የእነሱ መለያ ነች፣ መለያ ናት። ያቋታል እችን ቁጥር። Okay። ግንባሬ ላይ የጻፈው ማን ነው ማለት ነው? አውሬው ነው ማለት ነው። ቆይ mute አድርገው ኤፍሬም፣ mute አድርገው። አንተ ታችም comment በ comment ብዙ ጊዜ አያለው ስትሳደብ። በግንባራቸው ላይ ማን ነው የሚጽፈው ነው የሚለው? አውሬው ነው። ስለዚህ እኔ ግንባር ላይ የጻፈው ማን ነው? አውሬው ነው። እኔ መቼም በራሴ ግንባር ላይ እንደዚህ አልጻፍኩም። የጻፈብኝ አውሬው ነው። እና ይሄ የአውሬ መንፈስ እንግዲህ እዚህ ይለይልናል ማለት ነው። ትንሽ እንቀጥል።
ቅድስት ኤልሳቤጥ ሁላችንንም ወክላ እመቤታችንን አመሰገነች። በማህፀን ዓለም መጥምቀ መለኮት ቅዱስ ዮሐንስ ሕፃናትን ሁሉ ወክሎ እመቤታችንን አመሰገነ። ከፈጣሪ በታች
ልብ በሉ፣ ዮሐንስ እመቤታችንን አመሰገነ ብለዋል። ሕፃናትን ወክሎ በሙሉ።
ዓለማት የተመሰገነች ድንግል ማርያም ብቻ ናት። ክብርና ምስጋና ለስሟ ይሁን። አመስግኗት እመቤታችንን፣ እርሷ ናት የተመሰገነችው። ድንግል ማርያምን የሚሳደቡ ሰዎች በዘንዶ መንፈስ የተሞሉ ናቸው።
እሺ ኤፍሬም፣ አንቺም አልሽ እኛም ሰማንሽ ይላል የአገሬ ገበሬ። እሺ፣ እንኳን ደህና መጣህ።
እንኳን ደህና ቆዩ።
የጌታ እናት ማርያምን ትወዳታለህ?
አዎ።
እሺ ጥሩ፣ እንኳንም ወደድካት፣ እኛም እንወዳታለን። ባህሪዋና ምግባሯ ምን ይመስላል? አንተ የራስህን የምታውቀው። እኔ አንተ ትወዳታለህ ስልህ አዎ ስትለኝ አትወዳትም አላልኩህም። የኔን መብት ለእኔ ተው፣ ያንተን ተናገር። ስለ ማርያም መውደድና አለመውደድ ነው የምናወራው። እኔ እናንተ ምንድን ነው ያልኩህ? እወዳታለሁ ብለህ ስትል ውሸትህን ነው አላልኩህም። አየህ፣ እውነትህን ነው ብዬ ነው እንደውም የምጠረጥረው። ትወዳታለህ ብዬ እውነትህን ነው የምጠረጥረው ማለት ነው። አይ እወዳትም ብዬ አይደለም። እኔ ግን እወዳታለሁ ብዬ ስልህ አትወዳትም አትበለኝ። ትንሽ የአምላክነት እንትን አለ እንዴ? ልብ አዋቂ ነገር ነህ። እንደዛ ልብን የምትመረምር ከሆነ በእንደዛ ትችላለህ።
እንደዛ ሳይሆን ሰው እኮ ካነጋገሩ ይታወቃል ማለት።
ችግር የለም። አሁን ቀስ እያለን ልናወጋ ነው። እዚህ እኔ እናንተ ስናወጋ ሌላው ሰው ሊሰማል። Okay፣ ትወዳታለህ፣ እኔም እወዳታለሁ ብያለሁኝ። Okay፣ የጌታችን እናት ምግባሯ፣ ባህሪዋ፣ ባህሪ አላት አይደል? ሰዋዊ ባህሪ አላት። ጠባይዋ፣ ባህሪዋ፣ አስተዳደጓ፣ ምግባሯ፣ ስራዋ ይታወቃል አይደል? በስራዋ ክፉ ነች ወይስ ደግ ናት?
ደግ ናት።
ደግ ናት። እኔም የማውቃት ደግ ናት። እኔም የማውቃት ደግ ናት። እሺ።
ቅዱስ ገብርኤል የመሰከረላት ማለት ነው።
ቆይ እሱ መስካሪው ማን ነው አልጠየቅንም። አሁን እኔ እናንተ ነን የምናወራው። እኔ እናንተ ነን የምናወራው። በስራዋ ደግ ናት ብለኸኛል፣ እኔም ደግ ናት ብያለሁ። ለሰዎች ታዝናለች አታዝንም?
ታዝናለች።
ታዝናለች። እኔም ለሰዎች ታዝናለች፣ ለሰዎች ታዝናለች። ለእንስሳስ ታዝናለች አታዝንም?
ታዝናለች።
ታዝናለች። Okay፣ እኔም የማውቃት ታዝናለች። ጻድቅ ሴት ስለሆነች ለእንስሳም ታዝናለች። እሺ እንግዲህ እንዲህና እንደዚህ ብለን ብንል መጽሐፍ ቅዱስ የሚመሰክርላት የጌታችን እናት ባህሪዋና ምግባሯ መልካም ነው አይደል?
መልካም ናት፣ ቅድስት ናት፣ ንጽሕት ናት፣
መልካም። Okay እሺ።
አማላጅ ናት። አሁን አንተ የማታምነው አማላጅነቷ ነው።
ለሰው ግን አድምጠኝ፣ ቆይ አድምጠኝ፣ ቆይ አድምጠኝ ቸኮ። ለሰው የማታዝን ለምሳሌ ሰውን ወደ ውሻ የመቀየር ስልጣን አላት? ትቀይራለች እንደዛ?
አትቀይርም። ለውሻ ውሃ ጠጣች የሚለውን ነው።
አትቀይርም።
ውሻ ነው እኮ እሱ። ውሻ ውሻ ነው። ለሰው ቀርቶ ለእንስሳ እንኳን እንደምታዝን ያላትን በቃ ደግነቷን ለእንስሳ እንኳን እንደምታዝን ነው የተጻፈ እኮ እሱ።
Thank you.
ወደ ሰው ወደ ውሻ አልተቀየረም።
ግን ብትቀይር፣ ሰውን ወደ ውሻነት ብትቀይር ትክክል አይሆንም አይደል?
እኔ እሱ ትክክል አይሆንም።
በስላሴ መልክና አምሳል የተፈጠረን ሰው ወደ ውሻነት አትቀይር ነው። ለውሻ ራርታ አጠጥታለች ብሎ የሚለው ያንን ርኅራሄ ይታየባት ሰውን ወደ ውሻነት አትቀይር ማለት አሁን እንዳልከኝ።
ያው እንደ ክፋትህ ሰው እንደ ክፋቱ ሊቀየር ይችላል። አሁን ለምሳሌ የሎጥ ሚስት ዙራ ስታይ ወደ ድንጋይ ወደ ጨው እንደተቀየረችው።
ማን ነው የሚቀይረው? ማን ነው የሚቀይረው? No, እሱን አልተጠየኩም። እሱን አልጠየኩም። ያልጠየቅኩን ሌላ ቦታ አትሄድ።
እንዲህ
እኔ ስለ ማርያም ነው እያወራን ያለ ነው። የሎጥ ሚስት የእንትና ማነው የእንትና ሚስት የእንትና አክስት ምናምን ነገር ብለን አንሄድም። እኔ የጠየኩ ስለ ማርያም ነው። ማርያም አይደለችም የሎጥ ሚስት ወደ ጨውነት የቀየረቻት። አትመለሽ ብሎ በሚል ትእዛዝ ወጣች። ስትመለስ ራሷ ዞራ ስታይ ራሷ ነው የሆነችው። የጠየኩትኝ የጌታ እናት ማርያም ለውሻ አዝና ውሻውን አጠጥተዋለች አይደል?
አዎ።
Okay። ሰውን ግን ወደ ውሻነት ቀይራ ተገኘች ተብሎ ቢባል ትክክል ይሆናል?
አዎ ትክክል ይሆናል። በስደቷ ጊዜ መሰለኝ ሰምቻለሁ። በስደቷ ወደ ግብፅ ስትሰደድ በጣም እርጉም የሆነ ነገር ሲያረጉባት ያቀፈችው ልጇ ነው እንደዛ ያረገ እንጂ እሷ እንደዚህ ቀየረች አይልም። ልጇ ስለያዘችው ውሃ ስጡኝ ስትላቸው ሰደቧት። ይህን መልክ ይዘሽ አንቺ የተረገምሽ ሆነሽ ነው እንጂ ሲሏት ምድር ሁሉ ውጧቸዋል።
Okay፣ ወደ ዝንጀሮነትም ተቀይረዋል።
አዎ ተቀይረዋል ይሆናል። እግዚአብሔርን አቅፈዋለች እኮ፣ ዞሮ ዞሮ እግዚአብሔርን ይዛ ነው የተሰደደች እንጂ ብቻዋን አይደለም።
Okay። አጠገብህ ያለው ሰው ያውቃታል ያችን ሴትዮ? ኮቲባ ነው ማነው የምትባል? በኮቲባ ቤት ነው አይደል? አስታውስከው ኤፍሬም ታሪኩን?
እ?
ወይዘሮ ኮቲባ ነው የምትባለው ያቺ ሴትዮ አይደል? የነ ኮቲባን ቤተሰብ ነው አይደል? አጠቃላይ ወደ ዝንጀሮ የቀየረቻቸው።
አዎ ውሃ ጠይቃቸው ምግብ ርቧት ስትጠይቃቸው አንቺ የተረገምሽ ሆነሽ ነው እንጂ ይህን መልክ ይዘሽ
ታውቃታለህ ወይ? ኮቲባ ነው የምትባለው ነው ያልኩህ እንጂ በደንብ።
አዎ ኮቲባ ነው የምትባል። እኔ እንጃ ብቻ እሷን ስሟን አላወኩም፣ ግን ታሪኩን ተምሬዋለሁ።
አጠገብ ያለውን ሰው እኮ ጠይቀው ያልኩህ ለዚህ ነው። ያውቃታል ሴትይቱን ያልኩህ ለዛ ነው።
ከአጠገቤ ማንም የለም።
እሺ መልካም። ግን ከዛ ውጪስ ሰውን ወደ ውሻ ቀይራለች ተብሎ የሚባለው ነገር ቢገኝ ትክክል ይሆናል?
ያው መቀየር ይቻላል እኮ በእምነት ካመናችሁ።
ማንም ቀይረው? ማንም ቀይረው?
ካመናችሁ የሰናፍጭ ፍሬ ያክል እምነት ካላችሁ ተራራውን ወደዛ ሂድ ብትሉት ይሄዳል ይላል።
ማንም ቀይረው? ወንድሜ ያልጠየኩህ ላይ ለምን ታወራለህ? ኤፍሬም? ማን ነው የሚቀይረው?
እሷ ደግሞ
ማን ነው የሚቀይረው? እንዴ mute አድርጌያለሁ። ማን ነው የሚቀይረው ብዬ ስል ዝም ብለህ ያልተጠየቅከውን ተራራውን፣ ሸለቆውን፣ ወንዙን፣ እና አሮጊቷን ምናምን ነገር ያልተጠየቅከው ላይ brother ማን ነው የሚቀይረው?
ድንግል ማርያም ናት የምትቀይረው በእምነቷ።
Thank you። ማርያም ሰውን ወደ ውሻነት ቀይራለች አይደል?
በእምነቷ በጸሎቷ ማለት ሰው ጥሩን ሰው ሰይጣንን ነው እንደዛ ትርጉም አለው።
ምን ሲያረጉ ነው የምትቀይረው? ምን ሲያረጉ ነው የምትቀይራቸው ወደ ውሻነት?
ሰይጣንን እንደዛ
ምን ሲያረጉ ነው ወደ ውሻነት የምትቀይራቸው?
የሰይጣናዊ ስራ የሆነ አሁን ለምሳሌ ሰይጣናዊ የሆነ ስራ ስትሰራ አሁን እንደዚህ ሰይጣን የሆነ ወደ ውሻ ሊቀየር ይችላል።
ሊቀየር ይችላል። እሷ ነች የምትቀይራቸው ብለኸኛል። ማርያም ምን አይነት ኃጢአትን ስትሰራ ነው ሰውን ወደ ውሻነት የምትቀይረው?
ግን አሁን አንተ ማርያምን ትወዳታለህ። ለምንድን ነው ሁሌ ማርያምን የምጠራ? ስሟን እንደዚህ
ወንድምዬ አሁን ቅድም ተነጋግረን ጀምረን ገብተንበታል ሜዳው ላይ። እንኳን ደህና መጣህ፣ እንኳን ደህና መጣህ።
አትወዳትማ።
አሁን እዚህ መጽሐፉን እገልጠዋለሁ። በራሳችሁ መጽሐፍ ትቀጠቀጣላችሁ ማለት ነው። አንተ ፎቶ ላይ እንደዚህ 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 አድርጎ መጽሐፍ ትችላለህ፣ መብት አለ። እንደዚህ አድርገህ መጽሐፍ ትችላለህ፣ መብት አለ። የማርያም ጠላቶች ብለሃል አይደል? የማርያም ጠላት፣ አድምጠኝ፣ አድምጠኝ፣ እየተደማመጠን የማርያም ጠላት አሁን እዚህ የሚያወራው ኤፍሬምና ሃይማኖቱ ናቸው ብዬ እኔ እላለሁ። በእውነት አሁን ይህን ስናገር ያለ ቆይ አድምጠኝ፣ እንደማመጥ።
እኔማ በጣም ነው የምወዳት።
ኤፍሬም የሚባለው I think መምህር ይመስለኛል። ኤፍሬም የሚባለውና ሃይማኖቱ የኢትዮጵያ ኦርቶዶክስ የማርያም ቀንደኛ ጠላቶች ናቸው። ልብ በሉ ወንድሞች እናቶች፣ እዚህም ሰሙ record የምታደርጉ በደንብ
ምስክራችን ማርያም ናት።
Brother፣ ቆይ አልተጠየቅም። የምስክር ጥራ አልተባልክም። አሁን እናንተ ወዳጅ ነን ብለህ ጠላት ያልሆንኩትን ጠላት ነው ብለህ ፎቶ ላይ እንደዚህ እንደጻፍከው አይደለም። ችግር የለም። ከፈለግ ጻፍ፣ ለቅልቅ፣ አባዛ፣ share አድርጉለት። እንደውም ይሄንን ግን ማን ነው ጠላት? ወደ ጉዳዩ መሬት የያዘው ጉዳይ ስንመጣ ታምር 72 ገጽ 276፣ ኦርቶዶክስ በራሷ መጽሐፍት ልጆቿ ሁሉ አጥንታቸው እስኪደቅ ድረስ ሲደበደቡ እይልኝ። ከዚህ ቀጥሎ ማለት ነው። የጌታችን እናት ማርያም ታምር 71 ላይ ለተጠማ ውሻ ውሃ ጠጣች ይላል። ይኸው ማድጋዋን ወደ ሩቅ አገር ሄደች፣ ጫማዋን አውልቃ በጫማዋ ውሃ ቀድታ ያንን የተጠማ ውሻ አጠጣችው ይላል። ለተጠማ ውሻ ውሃ ጠጣች ተብሎ የተባለበት ታምር ታምር 71 ይባላል። በ1980 ዓ.ም. በታተመው ማለት ነው። 71ኛው ታምር ላይ ያለ ማለት ነው። Okay፣ ይሄንን እንደዚህ ስታደርግ ለተጠማ ውሻ ራራች። ሌሎቹ አራሩለትም፣ እሷ ግን ራርታ አጠጣችው። ይሄ በምን ይታያል? በመጽሐፈ ምሳሌ ላይ የጻድቅ ነፍስ ለእንስሳ ይራራል ብሎ በሚለው በዛ ይይዘዋል። Okay፣ ለዚህ ውሻ ለተጠማ ውሻ ራርታ ውሃ ያጠጣች ማርያም ብለው ያሉን የኦርቶዶክሷ ማርያም እውነተኛ መልኳ እዚህ ጋር ይገለጣል። እውነተኛ መልኳ ምንድን ነው? አረመኔነት፣ ርኅራሄ የሌለው፣ ተራ በሆነ አርቲ ቡርቲ ልትለው በምችል ወሬ ሰውን ወደ ውሻነት ቀየረች ብሎ ይላል። እንዲህ ይላል። በሐሰት ስለማለ ስለ አንድ ሰውና እመቤታችንን ስለሚወድ ገናና ስለሚሆን ስለ አንድ አገረ ገዢ ተነገረ። የማርያም ጠላቶች እነማን ናቸው? ኦርቶዶክስና ኦርቶዶክሳውያን ናቸው። ልብ በሉ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከአርዌ ሄሮድስ ቁጣ መርዝ የተነሳ ሸሽታ የዮሳፍጥ ቆላ አውራጃ በሚሆን በበረሃ ዱር ሳለች ቀን በዚያች ዱር ውስጥ ተሸሽጋ ትውል ነበር። ፈጽሞ በመሸ ጊዜ አዶናይ አሸናፊ የሚሆን ክቡር ልጇን ይዛ በአንዲት ድሃ ቤት ውስጥ ገብታ በዚያ ተሰውራ ታድር ነበር። ዘወትር ልማዷ እንዲህ ነበር። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከዕለታት በአንድ ቀን የዮሳፍጥ ቆላ አውራጃ በምትሆን በዚያች ዱር ውስጥ ሳለች ያ በሐሰት የማለ ሰው አራዊት እያደነ ወደ እሷ ቀረበ። እመቤታችን ፊቷ እንደ ፀሐይ ሲያሸበርቅበት ፈጥኖ ባየ ጊዜ ፍላጻውን ከሰገደበትም ተነስቶ ንዕድ ክብርት ሆይ አንቺ ማን ነሽ? ስምሽስ ማን ይባላል? ስምሽ ማን ይባላል? አገርሽስ የተወለድሽበትስ ቤት ወዴት ነው አላት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያን ጎልማሳ ነገሬን ተቀበለኝ፣ የጠየከኝን ሁሉ እነግርህ ዘንድ ልብ አድርገህ ስማኝ ብላ መለሰችለት ጎልማሳውን። ሌሎች ሰዎችም ለዘመዶችም ለባዕድም ምንም ምንም አትንገር አለችው። ለሌሎች ሰዎችም ለዘመዶችህም ለባዕድም ምንም ምንም አትንገር አለችው። ይህም የምነግርህን ነገር ቀጥለህ እንዳትናገር አለችው። Okay። ያም ጎልማሳ አንቺ የተናገርሽውን ይሁንብኝ፣ አንቺ የተናገርሽውን ነገር ለማንም ለማንም አልናገርም አላት። ምድርና ሰማይን በፈጠረ ዓለምን ሁሉ በያዘ በእግዚአብሔር አብ ማልኝ አለችው። እመቤታችንም ይሁን እምልልሻለሁ አላትና በሕያው እግዚአብሔር ስም ከማለላት በኋላ የመረመራትን ነገር ሁሉ ነገረችው። በእናትና በአባቷ ዘመድ የወገኖቿንም ነገድ ነገረችው። በመልአኩ ገብርኤል ብስራት እንደጸነሰች በድንግልናም ልጅ እንደወለደች ልጇንም ይገሉብኛል ብላ ስለመፍራት ከንጉሱ ከሄሮድስ ፊት እንደሸሸች ሌላም ብዙ ነገር ነገረችው። ያም ሰው ሰምቶ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የሰማውን ነገር ይህንን የነገሩን ሚስጥር ያወጣ ዘንድ ወደ ሰው እስኪደርስ ድረስ እየሮጠ ወደ ሀገሩ ገባ። የነገረችውን ሊናገር ማለት ነው። Okay። ነቢዩ በጻፈው መጽሐፍ እንደተናገረ ሴት በምትወልድበት ጊዜ በደረሰ ጊዜ ለመውለድ እንደምትቸኩል፣ በፍላጻ የተወጋ ሰው ፍላጻውን እስኪመዘዝለት ድረስ እንዲቸኩል፣ እንዲሁ ሰነፍ ሁሉ ሰው የሰማውን ነገር እስኪያወጣ ድረስ ይቸኩላል፣ ይቅበዘበዛል። ይህ የነገረ ሃይማኖት በሌላው እውቀት ባነሰው ክፉ ባሪያ የኢስማኤላውያን ወገን በሚሆን በዚያ ጎልማሳ ላይ ደረሰ፣ ተፈጸመ። እስማኤላዊ ነው ሰውየው። በሃይማኖቱ ወደ ጸና ስራውም ወደ አማረ ወደ አገረ ገዢ ያን ጊዜ ደርሶ ለማንም ለማንም እንዳይናገር ያማጸነችውን ሁሉ ነገረው። ሚስጥር አወጣ ማለት ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያን ያማለችውን መሐላ አላሰበም። ያም አገረ ገዢ ከዚያ ጎልማሳ ቃል የእመቤታችንን ነገር ሰምቶ ፈጽሞ ደስ እያለው እጅግ አደነቀ። ጎልማሳውም ወደ እርሷ ወዳለችበት ታደርሰኛለህ አለው። ያችም ሴት ወዳለችበት ቦታ አዎ እኔ አደርስሃለሁ አለው። ያን ጊዜ አገረ ገዢውም ባለሟሎቹን ሹማምንቶቹን ጠራና ያንን ጎልማሳ እየመራ በፈረስ ላይ ተቀምጦ ሰራዊቱን አስከትሎ ተነስቶ ሄደ። እመቤታችን ወዳለችበት ወደዚያች ገዳም አደረሰው። ያም አገረ ገዢ ፊቷ እንደ ፀሐይ ከሩቅ ባየ ጊዜ ደንግጾ አደነቀ። ከፈረሱ ላይ ወርዶ ወደ እርሷም ሳይቀርብ ከሩቅ ሰገደላት። አገረ ገዢውም ማለት ነው። ያ አዳኝ ጎልማሳ በፊት በፊት እየመራው ደረሰ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም ለማንም እንዳይናገር የማለላትን ያንን ጎልማሳ ባየችው ጊዜ ፈረደችበት፣ ረገመችውም። የኦርቶዶክሷ ማርያም ተራጋሚ ናት። እርግማነ በለዓም ያለባት እንጂ መንፈስ ቅዱስ ያለባት አይደለችም። የኦርቶዶክሷ ማርያም ማለት ነው። ኤፍሬም mute አድርገው፣ ውሃ ድምፅ ይሰማል አንተ ጋር። ልብ በሉ። የኦርቶዶክሷ ማርያም እርግማነ በለዓም ነው እንጂ ያለባት መንፈስ ቅዱስ ያለባት አይደለችም። የማን ማርያም ነው ያልኳችሁ? የኦርቶዶክሷ ማርያም። እኛም የምናውቃት ማርያም ግን መንፈስ ቅዱስ ያደረባት ሰው ናት እና አትራገምም። ሰውን በእግዚአብሔር መልክ የተፈጠረውን አትራገምም። የእነሱ ግን ተራጋሚ ነች። ረገመችው ይላል። Okay። ያን ጊዜ ፈጥኖ ተለወጠና ፊቱ ተለወጠና ሁለንተናው እንደ ውሻ መልክ ሆነ ይላል። ሰውየውን ረገመችው። ስትረግመው ያን ጊዜ ፈጥኖ ፊቱ ተለወጠና ሁለንተናው በአካሉ ሁለንተናው እንደ ውሻ መልክ ሆነ ይላል። Okay እሺ፣ ይሄ የማርያም ምግባሯ ነው፣ ስራዋ ነው። ኤፍሬም ትላለህ?
አዎ ትክክል እኮ ነው። ይሄ ተአምረ ማርያም ላይ ነው፣ ሁሌ የምንሰማው ነው። አንተም እየሰማኸው የነበረ ነው። ያው ስለማታምንበት ነው እንጂ
አዎ።
ምንድነው ይሄ
የእናንተ እናት የእናንተ ማርያም ሰውን እየረገመች ወደ ውሻነት ትለውጣለች አይደል?
አይ ይሄ በመንፈስ ቅዱስ እንትን ካላየኸው ምናልባት ለሰዎች ለሰው ብሎ የተነገረው ለሰይጣን ይሆናል። መቼም በመላእክት ብስራት
አዎ፣ ለሰይጣን ነው ነገሯን የነገረችው፣ ሚስጥሯን ሁሉ አውጥታ ያወራችው እሷ።
አይ ቆይ አንተ
ሰይጣንና ሰውን አትለይም ማለት ነው።
ኤርሚ፣ አንተ ስታወራ እኮ ዝም ብያለሁ። እኔ ልመልሳ መጀመሪያ የቻልኩትን ማለት ነው። ምንድን ነው፣ እግዚአብሔርን ልጇን ወልዳ ሄሮድስ ሊገለው ስላሰበ ነው ወደ ግብፅ የተሰደደችው እና በምትሰደድበት ጊዜ መንገድ ላይ አርፈው ነው እንደዚህ የሆነና ታሪኩ እንደዛ ነው። ስለዚህ እንደዛ ያን አትንገር ያለችውን ነግሯል። ያ የሚናገረው ደግሞ ዳቢሎስ ነው። ምክንያቱም እግዚአብሔርን ሊያስገድለው
ስለዚህ አግኝታ ሚስጥሯን የነገረችው ለዲያብሎስ ነበረ ማለት ነው። መጀመሪያ ይሄ ጎልማሳ የተባለው ዲያብሎስ ነው እያልከኝ ነው።
ሰው እኮ አይደለም፣ ሰው ሊሆን ይችላል። ሰው ሆኖ ግን በሰው ላይ ዳቢሎስ አያድርም። በእባብ ላይ ሆኖ ወደ ገነት እንደገባ ሔዋንን እንዳሳታት አሁን በሰው ላይ እኮ ዲያብሎስ አለ።
ስለዚህ ስትረግመው የረገመችው ዲያብሎስን ነው ወይስ ሰውየው ነው የረገመችው?
ዳቢሎስን ነው እኔ የምለው፣ ወይም ቤተክርስቲያናችን የምትተረጉመው ዳቢሎስን ነው።
ዲያብሎስን ስትረግመው ዲያብሎስን ስትረግመው ዲያብሎስ ፈጥኖ ፊቱ ተለወጠና ሁለንተናው ውሻ ሆነ አይደል?
አዎ።
ሰውየው አይደለም ውሻ የሆነው።
ሰውንማ አይሆንም። ሰውን ለሰውማ ታዝናለች፣ ግን ለሰይጣን ነው። ምክንያቱም ምሳሌ ነው።
Okay፣ ዲያብሎስ ጎልማሳ ተብሎ ይጠራል።
እንደፈለገ ይሆናል። ዲያብሎስ እኮ አይታይም፣ ረቂቅ ነው፣ መንፈስ ነው።
ስለዚህ ምን እያለ ነው? ለጎልማሳ የተባለው ሰይጣን ነው። ማርያም ነገሯን የነገረችው፣ ሚስጥሯን የነገረችው ለሰይጣን ነው እያለ ነው። ኦ ኤፍሬም፣ አሁን ገባኝ።
ለሰይጣን ነው አላልኩም፣ ግን በሰው ላይ ያደረ ሊሆን
ማርያም ሰይጣንና ሰውን አትለይም። ቆይ አድምጠኝ እንዴ፣ ልጇን ይዛ መንፈስ ቅዱስ የተሞላች እህት እናት ሰይጣንና ሰይጣን ያደረበትን ሰው አትለይም። ለጠይቃት ሁሉ ላልጠይቃትም ሁሉ ዝም ብላ ሚስጥሯን ታወራለች። እስማኤላዊ ነው እያለን ነው ሰውየው። የእስማኤላዊ ነው። እስማኤላዊ ማለት ደግሞ እስማኤላዊ የሚባል ሰይጣን አለ ማለት ነው። በመምህር ኤፍሬም መሰረት እየሰማን ነው። ጉድ እኮ ነው። ይህችን ቤተክርስቲያን በእውነት ሳናቃት እኮ ነው የወጣን ወገኖች። እንዲህ አይነት ድንቅ የሆነ ትርጓሜ ነው የሚሰማው። ሰውየው እስማኤላዊ ነው ይላል ነገዱ።
አሁን ኤርሚ ኤርሚ።
እስማኤላዊ ዝርያ አለው። ቆይ ኤፊ እሰጣለሁ ኤፍሬምዬ። እስማኤላዊ ነው እያለን ሰውየው አንተ ሰይጣን ነው አልከኝ። ስለዚህ ማርያም ነገሯን የነገረችው ለሰይጣን ነው እያልክ ነው። ማርያም የእናንተ ማርያም ሰይጣንን እና ሰውን አትለይም። ሚስጥሯን ላገኘችው ለሰይጣን ሁሉ ነው የምትነግረው። እና ሰይጣንን ሰንጥቃው ፊቱን ደግሞ ስትረግመው ያው ከዛ ፊት አልተረገመም ማለት ነው። ሰይጣንን ስትረግመው ፈጥኖ ፊቱ ተለወጠና ሁለንተናው እንደ ውሻ ሆነ ብሎ የሚለው ጎልማሳ የተባለው እስማኤላዊ ነው ይላል። ያ እስማኤላዊ ሰይጣን ነው ብሎት መምህር ኤፍሬም እዚህ ጋር እየተረጎመው ነው ያለው። እንዴት ማለፊያ ትርጓሜ ነው።
ሰው ነው።
ሰው ነው ደግሞ አልከው። አሁን ሰው ነው አልከው።
ስትነግረው ሰው ነው። ይኸውልህ ኤርሚ፣ ስትነግረው ሰው ነው፣ ግን በኋላ ሰይጣን አያድርበትም። አሁን ሰው መቼም ቅዱሳንን ከተሳደበ ልክ አንተ ላይ የጻፍኩት እኮ እኔ አንተን ጠልቼ ሳይሆን ምንድነው አንተ የምትናገረው ነገር ቅዱሳንን ነው የምታንቋሽሽ ሁልጊዜ። አሁን በዚህ group መቼም አንተ ብቻ ሳይሆን አራት፣ አምስት፣ ስድስት፣ ሰባት፣ ስምንት አላችሁ እና
አሉ ኧረ።
የዳዊት ወንጭፍ ምናምን ምናምን ወንጭፍ ቄስ መርጌታ ምናምን አሉ። ግን ምንድነው እኔ ዝም ብዬ ሳዳምጥ በቃ ቅዱሳን ስለምትሳደብ ነው አንተ ላይ የጻፍኩ፣ አንተ ላይ የጻፍኩ ማለት ነው።
ምን እኔ ችግር የለውም።
ጭንቅላት
እኔ የተሳደብኩትን በመረጃ ታሳየኛለህ። ግን እኔ ይሄ ብቻ አይደለም እኮ፣ አሁን ቀጥለን ደግሞ በጣም ብዙ ልናይ ነው።
አሁን ራሱ እኮ እየተሳደብክ ነው።
ኤፍሬምዬ እንዴ፣ መጽሐፉን አውጥቼ ማንበብ ይኸው ሙልጭ እያልኩ እየሰደብኳት ነው የኦርቶዶክሳን ማርያም አይደል? ታምረ ማርያም ሲነበብ ስድብ ነው በኦርቶዶክስ ተዋሕዶ ቤተክርስቲያን።
ትክክል ነው። ስድብ አይደለም፣ ግን አንተ የተረዳኸው መረዳት
ይታያቸው ወገኖች፣ ስድብ ነው፣ ስድብ ነው። ይኸው እየሰደብካት ነው ብለኛል። ይሄንን ያህል እንደውም ሳነብ አድምጠኝ፣ ይሄን ያህል ሳነብ እንደማመጥ
የኦርቶዶክሷ ማርያም የእግዚአብሔር እናት አይደለችም እያልክ አይደለ ኤርሚ?
እንደማመጥ ወንድሜ እንደማመጥ። ታምረ ማርያምን ማንበብ በኦርቶዶክስ ተዋሕዶ ቤተክርስቲያን ስድብ ነው። ማን ያለው?
አይደለም።
ኤፍሬም ነው።
አይደለም።
ካይደለ ታዲያ እኔ አሁን ታምረ ማርያምን ያነበብኩት ወይስ አይደለም?
ትርጉሙ እኮ ነው። መጽሐፍም ላይ እኮ ታምረ ማርያም ብቻ ሳይሆን መጽሐፍ ቅዱስ ላይም እኮ የተሳሳተ ትርጉም ነው ያለ።
ታምረ ማርያምን ያነበብኩት ወይስ አይደለም? መጽሐፍ ቅዱስ ጋር የት ጋር የምትሄደው? ታምረ ማርያምን ያነበብኩት አይደለም?
መጀመሪያ በመጽሐፍ ቅዱስ ሳትግባባ ታምረ ማርያም ለምን ትሄዳለህ?
Brother፣ ታምረ ማርያምን ያነበብኩት አይደለም?
ታምረ ማርያም ነው፣ ግን ያንተ ትርጓሜው አተረጓጎም
በቃ ታምረ ማርያምን ያነበብኩት ሳነብ እኔ የተረጎምኩት ትርጓሜ አለ ወይስ የተጻፈው ነው እንዳለ ያነበብኩት?
አነበብከውና የኦርቶዶክሷ ማርያም ተራጋሚ ናት አልክ። የረገመችው ሰውን ሳይሆን በሰውየው ላይ ያደረውን ሰይጣን ነው።
አዎ ይኸው ይኸው ረገመችው፣ ፈረደችበት፣ ረገመችው።
እ?
ይኸው ፈረደችበት፣ ረገመችው። ከዛ ያን ጊዜ ፈጥኖ ፊቱ ተለወጠና ሁለንተናው እንደ ውሻ መልክ ሆነ ይላል። ስለዚህ ይቺ የኦርቶዶክሷ ማርያም፣ አድምጠኝ፣ የእናንተ ማርያም ሰውን እየረገመች ወደ ውሻነት ትለውጣለች።
ትክክል ነው።
በእግዚአብሔር መልክና አምሳል በስላሴ አርአያና መልክ የተፈጠረውን ሚስጥሬን አወጣህብኝ ብላ ሚስጥሯን በእርግጥ የነገረችው ለሰይጣን ነው ብለህናል። እኛ እስማኤላዊ ነጋዴ እስማኤላዊ ሰው ነው ብሎ ባለው በዛ መሰረት ነበር የያዝነው። አንተ ግን በደንብ ሚስጥሩን ስታረቀው እስማኤላዊ ጎልማሳ ብሎ የሚለው ሰይጣን ነው። ማርያም ሚስጥሯን የነገረችው ለሰይጣን ነው። ሰይጣን ግን ሚስጥሯን አወጣባትና በሰይጣን ላይ ረገመችው ነው ያልከው። ማለፊያ የሆነ ትርጓሜ በእውነት በእውነት ይህም ቪዲዮ
ሰይጣን በሰው ላይ ያድራል አያድርም? ኤርሚያስ?
እኔ አልተጠየኩም። በእናንተ ላይ አድሮ የለ እንደ already አድሯል እኮ።
በማን እንዴ?
በእናንተ በአንተም በሌሎች
ኤርሚ፣ አሁን ከእኔና ከአንተ ማን ነው ሰይጣን ያደረበት? ለምሳሌ ዝም ብለህ እስኪ መርምር።
ግድ የለም። ሰው ይለይ። አሁን ሰው ይለይ። አሁን የእናንተ እናውጋ የጀመርነው የጌታችን እናት ማርያም፣ የጌታችን እናት ማርያም፣ ቆይ አድምጠኝ አድምጠኝ።
አይደለም። ከጴንጤና
የጌታችን እናት ማርያም በኤፍሬም አነበብኩትኝ። ኤፍሬም ምን አለ? የጌታችን እናት ማርያም ሚስጥሯን ለሰይጣን ነገረችው አለ። ለሰይጣን ነገረችውና ሰይጣንን ሚስጥሬን እንዳታወጣ ለማንም እንዳትናገር ብላለች።
አላልኩም።
ከዛ አድምጠኝ፣ ቆይ ልጨርስ አልጨርስ እንዴ? አንዴ ሰይጣን ነው አንዴ ሰው ነው እያልከው እኮ ግራ አጋባህን እኮ። መጽሐፉ ግራ ካጋባን በላይ የእናንተ ትርጓሜ እኮ ግራ ሊያጋባን ነው። ማርያም ልጨርስ፣ ቆይ
ስትነግረው ሰው ነው እኮ። ሰይጣን አድሮበት ሂዶ ተናገረ።
ልጨርስ ልጨርስ። ሰውየው ሰው ነው ወይስ ሰይጣን ነው?
ሰው ነው። አሁን ለምሳሌ ሰው ሆኖ አንተ እኮ ሰው ሆነህ ነው የተፈጠርክ።
ሰው ነው። በቃ ገባኝ። አሁን ሰው ሆኖ በሰው ላይ ሰይጣን አድሮ ነው ብለህ የምትለው አንተ።
አሁን አንተ ሰው ነህ አይደለ ኤርሚዬ?
አዎ።
ግን በአንተ ላይ አድሮ አሁን ሰይጣን በአንተ ላይ አድሮ ቅዱሳንን እየተሳደበ ነው አይደለ?
ኧረ እኔ ላይ በጌታ በኢየሱስ በጌታ በኢየሱስ ስም አያድርም። ያደረበት ዘመን ጠፋ። አሁን መንፈስ ቅዱስ ነው ያደረብኝ እኔ።
እንዴ እኔ እየታየኝ ነው፣ ግንባርህ ላይ አለ። በአንተ ላይ አድሮ እየተሳደበ ነው።
አዎ፣ okay
እውነቴን ነው።
እሺ ጥሩ። አንተ ላይ ነው አንተ ላይ ዝፍዝፍ ዝፍዝፍ ብሎ እኔ ላይማ መንፈስ ቅዱስ ነው ያደረው brother፣ የኢየሱስ ክርስቶስ ጌታ እኔ እየተደማመጠ እኔ ራሴ ልናገር።
እኔ እንደ እንትን ስመረምረው አለ። ኧረ በስመ አብ ክርስቶስን የለም አንተ ላይ ወንድማችን።
Okay ካደረ ታስወጣለህ አሁን ማለት ነው። በኋላ ላይ አድራል ብላ ታስወጣለህ።
ኧረ እኔ ስልጣን የለኝም፣ እግዚአብሔር ያውጣልህ።
ስልጣን የለም። ምክንያቱም ስልጣን የሌለ ለምንድን ነው? ያው አንተም ላይ ተዘፍዝፎ ስላደረብህ ማለት ነው። እና አሁን እሱን ትሆና እሺ፣ ሰውየው ሰው ነው ብለኸኛል።
እኔ ጋር የለም።
Okay ቅድም ሰይጣን ነው አልከኝ፣ አሁን ሰው ነው አልከኝ። Okay አሁን በሰው ሰው ነው አይደል?
አታገለባብጥ።
በሰው ሰው ነው።
ስታናግረው ሰው ነው፣ ስትረግመው ደግሞ ሰይጣን አድሮበት ነው።
Okay ሰው ነው።
ያን ሰይጣኑን ወደ ውሻ ቀየረችው። በቃ።
እሺ ሰይጣኑን ወደ ውሻ ቀየረችው። ሰውየውስ ወደ ምን ቀየረችው?
እ?
ሰይጣኑን ወደ ውሻ ቀየረችው።
ሰውየው ላይ አይደል ያደረ?
አዎ ሰይጣኑን ወደ ውሻ ቀየረችው። ሰውየውንስ ወደ ምን ቀየረችው?
ወደ ውሻ።
ሰውየውንም ወደ ውሻ አይደል?
አዎ ሰይጣን አድሮበታል። አሁን አንተ ለምሳሌ በመጨረሻው ዘመን እስከዛ ካልተቀየርክ ትቀየራለህ።
ስለዚህ ወደ ወደ ሁለት ውሾች ነው የቀየረችው።
እውነቴን ነው።
ስለዚህ ማርያም ሰይጣንንም ወደ ውሻ ትቀይረዋለች፣ ሰውንም ወደ ውሻ ትቀይራለች ማለት ነው።
አይ ተው፣ እሱን እያወቅህ ለምን ታዞራለህ?
ሁለት ውሾች ወደ ሁለት ውሻ ነው የቀየረቻቸው። ሰይጣንንም ወደ ውሻ ትቀይራለች፣ ሰውየውንም ወደ ውሻ ትቀይራለች።
አሁን
ስለዚህ ሚስጥሯን እኮ የነገረችው ለሰይጣን ነው ብለህ ነበር። ሰውየውን ለምንድነው ወደ ውሻነት የቀየረችው?
ለሰውየው ነገረችው አይደለ? እንዲህ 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 ነው ብላ ወጣት ነው ብለሃል አይደለ? እንደዚህ እነሱ ቤት ገባ።
ሚስጥሩን ሄዶ ለአገረ ገዢው የነገረው ሰይጣን ነው ወይስ ሰውየው ነው?
የትኛውን ሚስጥር?
ማርያም የነገረችውን ሚስጥር።
መጀመሪያ የተነሳችበትን እኮ ከመጽሐፍ ቅዱስ ለምሳሌ በመልአኩ ለዮሴፍ ተነግሮት ነው የተሰደደችው።
ኤፍሬም አልጠየኩም። ሚስጥሯን የነገረችው ለሰውየው ነው ወይስ ለሰይጣኑ አስቀድማ ብዬ ስለ ለሰው ነው ብለኸኛል አይደል?
ለሰው።
ለሰውየው ነው የነገረችው።
ከዛ ሰይጣኑ ደግሞ በሱ ላይ አደረና ያንን ሚስጥር አስወጣው።
አስወጣው። ከዛ ማርያም ደግሞ ሚስጥሬን አውጥታለች ብላ ስትል ሰውየውን ነው ወደ ውሻነት የቀየረችው ወይ ሰይጣኑ ነው ከላዩ ላይ ወደ ውሻነት የለወጠችው?
እንግዲህ ሰውየው ወዴት እንደሄደ አላውቅም፣ ግን ሰይጣንን ነው ወደ ውሻ የቀየረችው።
አዎ፣ ሰይጣንን ወደ ውሻ ቀየረችው። ሰይጣን መንፈስ ነው ወይስ መንፈስ አይደለም?
መንፈስ ነው፣ ግን አንዳንዴ እንደ ሰውም ይሆናል፣
መንፈስ ቆይ አድምጠኝ፣ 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 ቆይ ኤፊ እንደማመጣ ታውቃቸዋለህ ማለት ነው።
እንደ ከብትም ሊሆን ይችላል።
በደንብ ታውቃቸዋለህ። በምን በምን እንደሚቀያየሩ ታውቃቸዋለህ ማለት ነው።
እንዴ መጽሐፍ ይናገራል እኮ።
እንደዚህ በደንብ ሚስጥሩን በደንብ ትነግረናለህ አንተ በኋላ ላይ brother። እንደ ከብት ይሆናል ብለህናል። እንደ በግም ይሆናል፣ እንደ ፍየልም ይሆናል፣ እንደ ቄስስ አይሆንም?
እንደ መልአክ ይሆናል። አሁን ለምሳሌ እንደ ኤርሚ
በጣም ብዙ አጋንንት ያደረባቸው መርጌቶች፣ ቄሶች አሉ። ምሳብ አጋንንት ይዘው አድምጠኝ፣ ቆይ
እንደ ኤርሚ ይሆናል። ለምሳሌ ኤርሚዬ
አድምጠኝ እኮ አልኩህ። እየተደማመጥን እኩል አታውራ። Okay፣ እንደ ከብትም እንደ ውሻም እንደ ድመትም ይሆናል ብለህ ስትል በደንብ አንተ ቤተኛ ነህ ታውቃለህ ማለት ነው። እኔ ግን አሁን የፈለግኩትኝ ሰይጣኑን ነው የረገመችውና ወደ ውሻነት የቀየረችው ብለህ አልከኝ። ሰውየው የት ሄደ ብዬ ስልህ ወዴት እንደሄደ አላውቅም አልከኝ።
ሰውየው ወዴት ነው የሄደው?
ሰውየው ይኖራል እዛው፣ ግን ሰይጣኑን ነው እንደዛ ወደ ውሻ የቀየረችው።
ሰይጣኑን ወደ ውሻ ቀየረችው። Okay፣ እና አንብበዋን ቀጥልና አገረ ገዢውም በዚያ በማለለት ሰው ላይ እግዚኦ እመቤታችን ያደረገችውን ይህንን ድንቅ ስራ አይቶ በማማለድ በፊቷ እየሰገደ ፈጽሞ አለቀሰ ይላል። እማን ላይ ነው ይህንን እርግማን ያደረገችው ይላል? ሰው ላይ፣ ሰውየውና ያደረገችው። በጣም ያስለፈልፍኩ አውቄ ነው። በጣም ያናዘዝኩ አውቄ ነው። የቤተክርስቲያኒቱ መምህር፣ የኦርቶዶክስ መምህር ነህ። በጣም ያናዘዝኩ አውቄ ነው።
ኧረ እኔ መምህር አይደለሁም።
Okay። በማን ላይ ነው ያልከኝ የነበረው?
እኔ እኮ መምህር አይደለሁም ኤርሚ።
አድምጠኝ። በማን ላይ ነው ያልከኝ የነበረው?
ግን የማምንበትንና የማውቀውን ነው የምነግርህ እንጂ መምህር አይደለሁም።
የጠየቅኩ መልስልኝ። በማን ላይ ነበር ነው ያልከኝ አንተ? በሰይጣኑ ላይ ነው የፈረደችበት፣ ሰይጣኑ ነው ወደ ውሻነት የለወጠችው እንጂ ሰውየውን አይደለም ብለሃል። እዚህ ደግሞ በዛ በፈረደችበት ሰው ላይ ይላል። ይኸው በዚያ በማን ቆይ፣ አልተጠየቅም፣ አልተጠየቅም፣ አልተጠየቅም።
አሁን ጴጥሮስን ኤርሚ መልሱ ነው። ጴጥሮስን አንተ ሰይጣን ሂድ ከዚህ ብሎት የለ?
ጴጥሮስ አልተጠየቅም፣
ጴጥሮስ ሰይጣን ነው?
አልጠየቅኩም።
እንዴት አትጠይቀኝም?
አልጠየቅኩም። የእኔ ጥያቄ አይደለም።
መጽሐፍ ቅዱስ አለው። ጴጥሮስ አንተ ሰይጣን ሂድ ከዚህ ብሎታል ጴጥሮስን።
የእኔ ጥያቄ አይደለም። የእኔ ጥያቄ አይደለም ወንድሜ፣ የእኔ ጥያቄ አይደለም ነው ብዬ የምልህ። የእኔ ጥያቄ አይደለም ብዬ ስልህ ዝም ብለህ አታውራ። ጥያቄ ላይ ትኩረት አድርግና በኋላ ከፈለክ ጴጥሮስ ጋር እንሄዳለን። እሱን ጌታ ለምን እንዳለው፣ ከምን ተነስቶ እንዳለው፣ እሱንም ወደ ውሻነት ቀይሮት ከሆነ ጌታ ታሳየናለህ ማለት ነው። አሁን እዚህቺ እናቴ ብለህ የምትላት ተራጋሚዋ እናትህ፣ ሰውን ወደ ውሻነት የምትቀይረዋ እናትህ፣ አንተ ዲያብሎስ ነው ብለህ ስትል ይኸው ሰው ነው ይላል።
አልቀየረውም።
በዚያ በማለላት ሰው ላይ ይላል መጽሐፍ። አንተ አሁን የቀየረችው ሰይጣንን ነው ወደ ውሻነት ብለኛል። መጽሐፉ ግን ሰው ነው ይላል። ይኸው አውቄ ነው ቆርጬ ያስቀመጥኩትኝ። ገና ብዙ ከዚህም ሰው ነው አይደል?
ሰውም ሆኖ እኮ ልክ ይሄ አሁን ያልኩህ እኮ ከዛ ጋር ይሄዳል። ሰው አሁን ጴጥሮስ ሰው ነው፣ ሐዋርያ ነው።
ሰው ነው አይደል ወይ? ኤፍሬም ሰው ነው አይደለም? አልተጠየቅም። ጴጥሮስ አትበል፣ አልጠየቅኩም። ጴጥሮስ እዚህ ጋ የለም፣ በጽሁፍ ውስጥም አልተነሳም፣ በታሪክ ውስጥም የለም። የሌለን ሐዋርያ እዚህ አምጥተህ አድመጠኝ።
የተያያዘ ነው።
የሌለን ሐዋርያ እዚህ አምጥተህ አታውራ። የምታወራው ከኤርሚያስ አበበ ጋር ነው፣ ምን እንደሚናገር የሚያውቅ ማለት ነው።
እንዲህ
በታሪክ ውስጥ የሌለውን ቅዱስ ጴጥሮስን አምጥተህ እዚህ አታምጣ። ታሪክ ውስጥ የለም፣ በተነበበበት ውስጥ የለም
ታምረ ማርያም እኮ ከመጽሐፍ ቅዱስ ነው የወጣ።
ወዳጄ። Okay፣ መውጣቱን እናየዋለና መውጣቱን እናየዋለን፣ ከመጽሐፍ ቅዱስ መውጣቱን ማለት ነው። አንተ በዲያብሎስ ነው ረግማ ወደ ውሻነት የለወጠችው እንጂ ሰውየው ወዴት እንደሄደ አላውቅም ብለሃል። ታሪኩ ግን ያው በማለላት ሰው ላይ ይላል፣ ያደረገችው ይህን ድንቅ ስራ አይቶ ይላል። ስትረግመው ሰውየው ነው ወደ ውሻነት የተቀየረው። አንተ ግን ቅድም ሰይጣን ነው ብለህ ስታሳስተን ነበር።
ሰይጣን ነው ሰውየው አይደለም።
ይኸው ሰው ነው ይላል መጽሐፉ።
ይኸውልህ አንተ ሰይጣን አለው ጴጥሮስ። ጴጥሮስ ሰው ነው።
ይኸው ሰው ነው ይላል መጽሐፉ። ሰው ነው ይላል መጽሐፉ።
መልሱ ይሄ ነው
ሰው ነው ይላል።
እኮ። ጴጥሮስ ሰው ሆኖ ሳለ አንተ ሰይጣን አለው ክርስቶስ።
አልተጠየቅም። መጽሐፉ ሰው ነው ይላል። በዛ በሰውየው ላይ ያደረገችው ታምር ነው ብሎ የሚለው በሰይጣን ላይ ያደረገችው ታምር አይልም። ሰውየው ነው።
እኮ ጴጥሮስን ሰው ሆኖ ሳለ አንተ ሰይጣን እንደተባለ ይሄም ሰው ሆኖ ሰይጣን ሊሆን እንደዛ ነው።
ወዳጄ ወዳጄ፣ ጌታችን ጴጥሮስን አይደለም አንተ ሰይጣን ብሎ ያለው። Okay፣ በመልኩና በአምሳሉ የፈጠረውን ለሐዋርያን አድምጠኝ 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 brother፣ mute አድርጌያለሁ።
ይሄም እኮ ሰው የተባለው ሰይጣን ሊሆን ሰይጣን ነው።
አድምጠኝ። በታሪክ ውስጥ የሌለውን ቅዱስ ጴጥሮስን ነው ልጠራ የፈለግከው። ይሄ ማለት የኦርቶዶክሳውያን ሽንፈት ማለት ነው። ስትሸነፉ የምትይዙትን፣ አንድ ሰው የሆነ በሞት ጣር ውስጥ ሲሆን ይህንንም ይህንንም ያንንም ያንንም እንደሚይዝ በቃ እንደዛ ነው የምትሆኑት። ጴጥሮስ ሐዋርያው እንትና፣ ቶማስ እንትና ብሎ ጳውሎስ ደግሞ ምናምን ብለህ ብቻ የሚያዝ የሚጨበጥ ወይ የሚነገር ነገር አፋችሁ ላይ ያመጣውን ሁሉ ዝም ብለህ የምትለቀው። ልብ በል፣ የምታወራው ቆንጅዬ ጴንጤ ከሆነው ከኤርሚያስ ጋር ነው። መጽሐፍ ቅዱስንም በሚገባ ከሚያውቅ፣ የራሳችሁን መጽሐፍ ከሚያውቅ ጋር ማለት ነው። Look፣ ጌታችን ጴጥሮስን ነው ሰይጣን ያለው ነው ብለህ የምትለኝ ወይስ ማንን ነው ነው ብለህ ያልከኝ?
በሱ ላይ ያደረውን በሱ ላይ ያደረውን ሰይጣን።
ክፈትና አውራ። አድምጠኝ አድምጠኝ፣ ቆይ ወንድምዬ ልብ በልና ስማኝ። ጌታችን ጴጥሮስን ነው ሰይጣን ያለው ወይስ ሰይጣንን ነው ሰይጣን ያለው? ሐሳቡን ነው ሰይጣን ያለው?
ሰይጣንን ነው።
ሰይጣን ማን ላይ ነበረ?
ጴጥሮስ ላይ ለምሳሌ አንተ መሰቀል የለብህም እያለው
ሰይጣን ማን ላይ ነበር? ማን ላይ አድሮ ነበር? ጴጥሮስ ጋር ብለኸኛል ቅድም። ሰይጣን ጴጥሮስ ላይ አድሮ ነበር። አሁን ቅድም ስትል ነበር
እኮ ሲናገረው ይሄ ነገርማ መሆን የለበትም።
አድምጠኝ። የጠየኩህ ልብ ብለህ ስማኝ።
ሰይጣን እማን ላይ ነበር ያደረው? አድሯል ብለህ ስትል ነበረ። በዚህ ሰውዬ ላይ ሰይጣን አድሮ፣ በዚህ ሰውዬው ላይ ሰይጣን አድሮ ብለህ እንዳልከው በጴጥሮስ ላይ ሰይጣን አድሮ ነበር አይደል?
ሰይጣን ሰው ላይ እኮ አነጋገሩ ክርስቶስ ካሰበው ጋር አልሄድለት አለ።
ወዳጄ ንግግሩ ላይ ሰይጣን ማን ላይ ነው ያደረው? ማን ላይ? ጴጥሮስ ላይ ነው ያደረው ወይስ ምንድን ነው? በደንብ ግልጽ አድርገው። አንተ ሰይጣን ብሎ ሲለው ማንን ነው ያለው?
ሰይጣኑን ነው፣ ግን ጴጥሮስን ነው እንደዛ ያለ አይደል?
እሺ፣ እማን ላይ ስላደረ ነው ያለው?
ጴጥሮስ ሲናገር አነጋገርህ የሰይጣን ነው።
የጠየቅኩን መልስልኝ። እማን ላይ ስላደረ ነው? አሁን ቅድም እኮ ብለዋል። ጴጥሮስ ላይ አድሮ ብለሃል።
ጴጥሮስ ሲናገር አነጋገርህ የሰይጣን ነው፣ በቃ እኔ መሰቀል አለብኝ፣ ተሰቅዬ ሞቼ አድናችኋለሁ።
ወዳጄ ለምንድን ነው ቀጥታ የማትናገረው? ሰይጣኑ እማን ላይ ነበር ያደረው? አሁን ቅድም ስታወራው እኮ ነበር። ጴጥሮስ ላይ እኮ አድሮ ብለኸኛል። ድገማት፣ እሱን ቃል ድገመው።
እኮ በአነጋገሩ እኮ ነው።
እርሱም ዘወር አለ፣ ደቀ መዛሙርቱም ሳወራ አታወራ፣ ስጠይቅ መልስልኝ። እርሱም ዘወር አለ፣ ደቀ መዛሙርቱንም አይቶ ጴጥሮስን ገሰጸውና ወደ ኋላ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን ነገር አታስብምና አለው ይላል። Okay፣ አንተ ሰይጣን ያለው ጌታችን ጴጥሮስን ነው ወይስ ማንን ነው? አድሮበታል ጴጥሮስ ላይ ብለህናል። ሰይጣን ያደረበት ሐዋርያ ነው ማለት ነው፣ ይከተለው የነበረው ማለት ነው። ሰይጣን ያደረበትን ሐዋርያ ነው ሰይጣኑን ገስጾ ሳያስወጣለት ለሐዋርያነት የሾመው እያልከን ነው። ድንቅ ነው በእውነት።
እሺ ማን ነው?
ቤተክርስቲያን አድምጥ፣ መልስ መልስ መልስ።
እሺ ማንን ነው እንደዛ ያለ?
መልስ።
አንተ መልስ።
ራስህ መልስ። እኔ ለምን መልሳለሁ? ራስህ ነው ያመጣኸው። እኔ እዚህ ጋር ታሪክ ሳነሳ በዚህ ታሪክ ውስጥ የሌለም ጴጥሮስ አምጥተህ ጴጥሮስ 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 ሰይጣን ላይ ሰይጣን ጴጥሮስ ላይ ስትለኝ ነበር። መልስ። የኦርቶዶክስ ውርደት እዚህ ድረስ ነው። መልስ። ጴጥሮስ ላይ ነው።
ጴጥሮስ ላይ ሰይጣን አያድርም ነው የምትል ታዲያ?
ጴጥሮስ ነው ሰይጣን። አድምጠኝ። አሁን አንተ ማደሩን አምጣ በመረጃ። ጴጥሮስ ላይ ሰይጣን አድሮ ነው ወይ ጌታችን ጴጥሮስን ነው ሰይጣን ያለው እያልከኝ ነው?
እኮ አነጋገሩ እኮ ነው። አይሆንም ሲለው አንተ ሰይጣን ሂድ ከዚህ አይደል ያለው። ዞሮ ዞሮ
እኮ ማንን ነው ሂድ ከዚህ ያለው?
ሰይጣንን።
ሰይጣን ማን ላይ ነበር ያለው? ድገማት። ቅድም ያልካትን ቅድም ብለሃታል እኮ።
መልሱ ተመልሶልሃል።
ቅድም እኮ ብለዋል። Record ተደርገሃል። ቅድም ብለሃል። ጴጥሮስ ላይ አድሮ ብላችኋል። የእናንተ ይሄን አርቲ ቡርቲ ኮተት የሆነን ታሪክ ለማጽደቅ ብለህ እዚህ ሐዋርያውን አድምጠኝ፣ እዚህ ሐዋርያውን ጴጥሮስ ላይ ሰይጣን አድሮበት ብለህ እያልከኝ ነበር።
አቤት።
ልክ እዚህ ሰውዬ ላይ ሰይጣኑ አድሮበት እንደተገኘና ማርያም ስትረግመው ሰይጣኑ እንደረገመችው በጴጥሮስም ላይ ሰይጣኑ አድሮበት እኮ ብለህናል። ይሄ እኮ የኦርቶዶክስ ተዋሕዶ ክርስቲያን እኮ ትምህርት
አዳምጠኝ። እኔ መመለስ የለብኝም።
ይኸው መልስ።
አነጋገሩ ይሄ አነጋገሩ የሰይጣናዊ ንግግር ነው። አንተ ሰይጣን ሰይጣን
ማንን ነው ማንን ነው ጌታ ወደ ኋላዬ ሂድ አንተ ሰይጣን ብሎ ያለው? ጴጥሮስን ነው ወይስ ማንን ነው?
ሰይጣንን ነው። ግን በጴጥሮስ ላይ ሆኖ ሊናገር ያለውን ነገር ተረድቶ ይሄም እኮ ሰው ሆኖ ሳለ ግን ወደ ውሻ ተቀየረ።
በጴጥሮስ ላይ ሰይጣን በጴጥሮስ ላይ አድሮ ነው አይደል ጌታን እንደዚህ ያለው?
ሰው ቢባልም እኮ ያ ሰው ሆኖ ደግሞ ሰይጣን ነው።
የጠየቁ መልስልኝ ኤፍሬም። ኤፍሬም፣ የጠየቁ መልስልኝ፣ የጠየቁ መልስልኝ። ሰይጣኑ በጴጥሮስ ላይ አድሮ ነው አይደል ጌታን አይሁንብህ ብሎ ያለው?
አይልም፣ አላለም። መጽሐፉ ይኸው እያነበብኩ አይደል?
ታዲያ ካላለ ቅድም ለምንድነው በጴጥሮስ ላይ ለምንድን ነው አደረ ብለህ ያልከኝ ቅድም?
አይታይም እንዴ?
ይህን ታሪክ እውነት ለማለት አድምጠኝ፣ አድምጠኝ።
እሺ ክርስቶስ አንተ ሰይጣን ለምን አለ? ለምን አለ?
የጠየቅኩህን መልስልኝ፣ ካልሆነ ይበቃል ማለት ነው።
እሺ ጴጥሮስን አንተ ሰይጣን ሂድ ከዚህ ያለው ለምን አለ?
አድምጠኝ አድምጠኝ። ይኸው እየጠየቅኩ ነው። ራስህ ላመጣኸው ጥቅስ እኔ በዚህ ታሪክ ላይ ሳወራህ ጴጥሮስ ጴጥሮስ ብለህ መጥተሃል። የጴጥሮስ አምላክ በእኔ በኩል አፈር ደች ያስግጥሃል ማለት ነው። በምን? በጥያቄ ምክንያት ምን አልከን? በጴጥሮስ ላይ ሰይጣን አድሮ አልከን ቅድም። ልክ ይሄ ታሪክ በእስማኤላዊው ነጋዴ ላይ ሰይጣኑ አድሮበት እመቤታችን ሚስጥሯ እንዳወጣባት ብሎ የሚለውን መጽሐፍ ቅዱሳዊ ነው። በጴጥሮስም ላይ ሰይጣን አድሮበት አልከኝ። Record ተደርጋል። Okay፣ በጴጥሮስ ላይ ሰይጣን እንዳደረ የኢትዮጵያ ኦርቶዶክስ ቤተክርስቲያን እያስተማረቻችሁ ነው ማለት ነው። ጥያቄው ምንድነው የሚሆነው? በጴጥሮስ ላይ ሰይጣን አደረ ብለህ ስላልከኝ ቅድም።
አላልኩም።
አላልክም? እሺ፣ record ያደረጋችሁ ሰዎች ላኩልኝ።
አዎ በስህተት ሊሆን ይችላል እንጂ አላልኩም።
Record ያደረጋችሁ ሰዎች ላኩልኝ በውስጥ።
እንዴ በለው፣ እኔ በስህተት ሊሆን ይችላል እንጂ አላልኩም አልኩ።
እሺ፣ አላልኩም። ገና እኮ ማለትና አለማለትን እርግጠኛ አይደለም።
ግን ይሄ አሁን አንተ ሰይጣን ሂድ ከዚህ ያለው ማንን ነው ታዲያ?
ማን ማን ላይ ነው አድምጠኝ።
ጴጥሮስን ነው ሰይጣንን ነው አንተ?
ማን ላይ ነው ሰይጣኑ ያደረው ብዬ ስልህ በጴጥሮስ ላይ አድሮ ብለሃል። ስለዚህ ጌታችን ኢየሱስ ክርስቶስ አድምጠኝ አድምጠኝ አድምጠኝ።
እኮ ብዬ ሊሆን ይችላል፣ ግን በስህተት ነው። እኔ እኮ ያን ያህል ብዙም
እንደ እናንተ በጊዜ ተኙ ተብላችሁ ስትባሉ፣ እናቶቻችሁ በጊዜ ተኙ ተብሎ ሲባል እንቅልፍ እምቢ እያለህ guest እየላክ የምትናገረውን የማታውቅ፣ ተሳስቼ ነው፣ አዳልጦኝ ነው፣ አምልጦኝ ነው ብለህ የምትለው ነገር በመጀመሪያ ስለምትናገረው ነገር እርግጡን ማወቅ አለብህ። ይህንን የዘመናት ኮተት ተረት ለማጽደቅ ብለህ ሄደህ የማይነካውን ሐዋርያ ነው የነካው። Okay። ስለዚህ ሰይጣን ላይ ማነው ሰይጣን በጴጥሮስ ላይ አድሮ ብለህናል። ካደረ ጌታችን ኢየሱስ ክርስቶስ ሰይጣን ያደረበትን ሰው ሰብስቦ ያስከትለዋል ማለት ነው። ሰይጣኑን ሳይገስጽለት ሳያስወጣለት፣ mute አድርገው። ሰይጣን ያደረበትን ሰው ሐዋርያ አድርጎ ይመርጣል እያልከን ነው።
አላልኩም።
እ? እሺ፣ ከኋላ ሂድ ብሎ ያለው ጴጥሮስን ነው ወይስ ሰይጣንን ነው?
አንተ ማንን ነው ትላለህ? እስኪ ነገሩ
እኔ ምንም አይደለም፣ ራስን ያመጣው ጥቅሱን። እኔ እዚህ ታሪክ ውስጥ ነበር ያልኩት። ተው፣ ያልተነሳ በታሪክ ውስጥ ጴጥሮስ እዚህ ጋር፣ ሐዋርያው ጴጥሮስ እዚህ ጋር አልተነሳም፣ ኢየሱስ እዚህ ጋር አልተነሳም። በታሪክ ውስጥ የሌለ ነገር አታምጣት፣ ጎትት፣ እዚህ ላይ ቆመ አውራ ብዬ ስለ መጽሐፍ ቅዱሳዊ ስለምትፈሩ መናፍቃን አልክ። Okay ብዬ ነው። አዎ። ስለዚህ መጽሐፍ ቅዱስ ላይ ሄድኩልህ። አንተ ታሪክ ላይ አንተ ያመጣውን ጥቅስ ራስህ አብራራ እንጂ እኔን ምን ማለት ነው ብለህ አትጠይቀኝ። ወደኋላ የሄድ አንተ ሰይጣን ብሎ ያለው ጌታ ጴጥሮስን ነው ወይስ ማንን ነው?
ሰይጣንን ነው። እዛም ላይ ሰው ብሎ የጠቀሰው ሰይጣንን ነው።
እሺ፣ ሰይጣንን ነው። ሰይጣን ማን ላይ ሆኖ ነበር? ማን ላይ አድሮ ነው?
ሰይጣን በአነጋገሩ
ሰይጣን ማን ላይ አድሮ ነው?
ለምሳሌ አንተ እ?
ሰይጣን ማን ላይ አድሮ ነው?
እሱን እኔ እንግዲህ ዞሮ ዞሮ በአነጋገሩ የሰይጣናዊ ንግግር ነው ለማለት ነው።
በለው እንጂ ቅድም ጴጥሮስ ላይ ብለህን አልነበር እንዴ?
ክርስቶስ
በለው፣ ቅድም ጴጥሮስ ላይ ነው ብለሃል ነበር ወይ? ድገመው።
አልልም። ጴጥሮስ እኮ ሐዋርያው ነው፣ ቅዱስ ነው፣ ሊቀ ሐዋርያት ነው። እኔ አሁን የዛኔ ተናግሮ ሊሆን ይችላል፣ ክዷል።
በቃ ሁለተኛ አይደለም። ኤፍሬም ኤፍሬም፣ በቃ እንዳይለመድ ሁለተኛ እንዲህ አይነት አድምጠኝ አድምጠኝ እባክህ እባክህ።
ጴጥሮስ እኮ እንደ ካደ ታውቃለህ፣ እንደ ካደ ታውቃለህ።
ከአንዱ ጉድጓድ ውስጥ ሳወጣህ ሌላ ጋር ደግሞ አትሂድ።
አሀ፣ ጴጥሮስ ክዷን አልካደም?
ከአንዱ ጉድጓድ ወዳጄ አልተጠየቅም። አሁንም ያልተጠየቅከው ጋር አትሂድ እባክህ። ያልጠየቅኩ ላይ አትሂድ። ክዷል አልካደም ብሎ ጋር አትሂድ brother፣ ልለምንህ ለራስህ ስለምትዋረድ እዛ እስቲ አንዴ ስማ፣ አንዴ
አሁን አንተ 100 መጽሐፍ
ወዳጄ እስቲ ዝም ብለህ ማውራት አይደለም። ከዚህ ታሪክ ላይ ወደዚህ አትሂድ ብዬ ለመንኩህ። ምክንያቱም የምትናገረው ነገር ከዚህ ታሪክ ጋር ምንም ግንኙነት መልስም ሊሆን የሚችል ነገር ስለሌለ ማለት ነው። አትሂድ አልኩ። ከዚህኛው ውስጥ ደግሞ ከሳትከው ጴጥሮስን ሰይጣን አድሮበት ብለህ ታላቁን ሐዋርያ የእግዚአብሔርን ሰው ሰድበህ ስታበቃ እሱኛው ከዚህኛው ከገባህበት ጭቃ ጉድጓድ ውስጥ ጎትቼ ደግሞ ላወጣ ስል ክዷል አልካደም ብለህ ደግሞ ሌላ ቦታ ላይ ደግሞ አትሂድ። ማን ነው አልካደም ብሎ ያለ? ጌታን አልካደም ብሎ ያለ? Okay፣ የካደው በሰይጣን ነው ብለህ ልትለኝ ከሆነ ልሂድልህ። ያው ውርደት መቼም የኦርቶዶክስ ልብሳችሁ ስለሆነ ማለት ነው። የምትናገሩትን አታውቁም። መጽሐፍትን ሳታውቁ ዝም ብላችሁ ነው የምትጠቅሱ።
መንፈስ ቅዱስን ስላልተላበሱ የዛኔ እኮ ያን ያህል መንፈስ
Brother Brother አልተጠየቅም፣ አልተጠየቅም፣ አልጠየቅኩም፣ አልጠየቅኩም። እንዴት የማታውቀው ላይ ዝም ብለህ ሀሳብ ለመስጠት ለምንድን ነው የምትደፍረው? አሁን እኔ mute እኮ የማደርግህ ሄደህ ደግሞ የማይገባ ነገር እንዳትናገር ነው። እዚህ ጋር የማይገባ ነገር በሐዋርያው ላይ ተናገርክ። ጌታ ያላለውን ይህንን የስህተት ትርክት እውነት ለማድረግ ሰውየውን ነው የረገመችው ብዬ ስልህ አይደለም ሰይጣንን ነው አልከኝ። ሰይጣንን አይደለም ሰውየው ነው ብዬ ስልህ ሰይጣንን ነው፣ ሰውየውንማ አትረግመውም፣ ሰውየው ወዴት እንደሄደ አላውቅም አልክ። እዚሁ ቁጥር 29 ላይ ሳነበው በዚህ አገረ ገዢው በዛ በማለላት ሰው ላይ እመቤታችን ያደረገችው ይላል። ሰውየው ላይ ነው ያደረገችው ማለት ነው፣ ሰይጣን ላይ አይደለም። እዚህ ያለው ውሸትህን ስትረታ የአንተ ማርያም ተራጋሚና የበለዓም እርግማን የበለዓም መንፈስ ያለባት ናት። ከስሟ በቀር ስሟ የጌታ እናት ማርያም ስም ነው። የሌሎችም በዚህ ስም የተጠሩ እናቶች አሉ። ከዛ ውጭ እዚህ ታምረ ማርያም መጽሐፍት ላይ የተጻፈ ታሪክ የጌታችን የኢየሱስ ክርስቶስ እናት ቅድስት ድንግል ማርያም ታሪክ አይደለም ነው ብሎ የሚል ሰው ካለ ይምጣ። በዚህ ቃል ብቻ አይደለም፣ በመጽሐፉ በሙሉ ነፍስ ውጪ ግቢ እሞግተዋለሁ። ነው የጌታችን እናት ባህሪ ነው፣ ጠባይ ነው፣ ምግባሯ ነው ብሎ የሚል ኦርቶዶክሳዊ ቄስም ይሁን መምህር ማንም ይሁን ማንም አንድ ሰው እስኪ ይምጣ፣ አንድ ሰው ይምጣ። አንድ ሰው ነው ያልኩት ወንድሞቼ እናቶቼ፣
ይኸው እኔ ያለው
አንድ mute አድርግ። ይኸው አንተ እኮ አለህ። አንተማ ስላለህ የረገመችው ሰውየውን ሆኖ ሳለ ሰይጣንን የረገመችው አልከኝ። የፈረደችበት ሰውየው ሆኖ ሳለ ሰውየውን አይደለም ሰይጣን የፈረደችበት ኤርሚያስ አልከኝ። የለወጠችው ወደ ውሻ መልኩን ወደ ውሻነት የለወጠችው ሰውየው ሆኖ ሳለ አይ የለም እመቤታችን እንደዛ አታደርግም። ሰውየው ወዴት እንደሄደ አናቅም። የፈረደችበት ግን ሰይጣን ላይ ነው የረገመችው። ሁለንተናውን ወደ ውሻ እንዲቀየር አድርገችው። ምኑን አልከኝ? ሰይጣንና አልከኝ። መጽሐፉን ግን ቁጥር 29 ላይ እዚህ ጋር አውቄ ነው የተውኩትኝ። አገር ገዢውንም በዚያን ጊዜ በማለ ሰው ላይ ነው ማለት ነው ያደረገችውን ይህንን ድንቅ ስራ አይቶ ይላል። ድንቅ ስራ የተባለው ውሻውን ወደ ሰውየውን ወደ ውሻነት ስለቀየረችው ማን ላይ? ሰው ላይ። አንተም እንደ በስትለኝ ነበረን አጋንንት ላይ፣ አጋንንትን ወደ ውሻ የቀየረችው ስትለን ነበር። እንደዚህ ነው የምታፍሩት። አትቸኩል ኤፍሬም ወንድሜ። ፎቶ ለጥፎ 666 777 999 ማለት እንደማለት አይቀልም። ኤርሚያስ አበበ እባላለሁ። ማወራትን ሁሉ በመረጃ ነው። እንኳን አንተ አይደለም ጳጳሳቱ ይነስራቸዋል። በማመጣው መረጃ ነስር ካፍንጫቸው ይወጣል አልኩ። በማመጣው መረጃ ዝም ብሎ አርቲ ቡርቲ አላወራም። የተደገፈ የተጻፈ በቤተክርስቲያናቸው መጽሐፍት በግዕዝ በአማርኛ የተጻፈው ነው የማመጣው። ፎቶ ላይ እንደ መጽሐፍ አይቀልም። የፈለገውን መጻፍ ትችላለህ።
እኔ ልናገር ኤርሚ።
የፈለገውን መጻፍ ትችላለህ። ስለዚህ ወደ ታሪኩ እንመለስ። እሺ መናገር እችላለሁ።
አይ ምንድን ነው አልገባህም ኤርሚዬ። አሁን የተጻፈውን እኮ እያነበብከው ነው፣ ትክክል ነህ። ግን ትርጉሙን በቀጥታ አልገባህም፣ ምን ለማለት እንደሆነ ስላልገባህ አንተ ጸሎት አድርግ።
ተረጎምክልኝ እኮ ኤፍሬም፣ እየተረጎምክልኝ ተረጎምክልኝ እኮ ኤፍሬም፣ እየተረጎምክልኝ እኮ ትርጉሙ በደንብ እስክንጠግብ ድረስ ደጋግሜ የጠየቅኩ በሰይጣን ላይ ነው የፈረደችበት፣ ሰይጣንን የረገመችው እንጂ ሰውየውን አይደለም። ሰውየው ሴት ሄደ ብዬ ስልህ እኔ እንጃ ወዴት እንደሄደ ብለኸኛል። አላልኩም ብለህ መቼም ሕሊናህን ልታስቀጠቅጥ በውሸት ልታስደበድብ ካልወጣ በስተቀር ይሄን ያህል ክደት ክዳለ ብዬ አላስብም። ኢትዮጵያዊ ወንድሜ ኤፍሬም፣ ኦርቶዶክሳዊ ወንድሜ ኤፍሬም፣ okay፣ ሰይጣንን
አይ እኔ አንተን እወድሃለሁ፣ ስማ፣ አንተን እወድሃለሁ፣ ግን በአንተ ላይ አድሮ እንደዚህ የሚናገረውን ግን በጣም ነው የምጠላው።
አቤት። እኔም እወድሃለሁ፣ እኔም እወድሃለሁ። አየህ፣ እኔ ላይ አድሮ የሚናገረው ሰውንና ሰይጣንን ለይቶ የሚያውቅ ማርያምና ጌታ አድምጠኛ አድምጠኝ፣ ጥያቄ አይደል የጠየከኝ?
ደግሞ እዚህ ቁጭ ብሎን
በእኔ ላይ አድሮ የሚናገረው ማን እንደሆነ በደንብ ታውቀዋለህ።
አይ ስመረምረው
ሰይጣን አድምጠኝ አድምጠኝ ኤፍሬም ልጨርስ please። በደንብ ታውቀዋለህ። ለምን መሰለህ የምታውቀው? እዚህ እኔ ቤት ላይ ሁሉ ቀን እየመጣ ከታች message ላይ ስትሰድበኝ ያለው በጣም ብዙ ጊዜ ማለት ነው። Comment ስታደርጋ ያለው ከማስታውሳቸው ኦርቶዶክሳውያን መካከል አንዱ አንተ ነህ። ሁሌ ቤት በከፈትኩ ሰዓት ላይ ትመጣለህ። ኤርሚያስ ላይ ሰይጣን አድሮ ከሆነ የሚናገረው ኤፍሬም ኦርቶዶክሳዊ ወንድም የሰይጣንን ነገር ለመስማት ምን ሊያደርግ ይመጣል? በደንብ copy link share tap እያደረግ አድምጠኝ።
በቻልኩት።
ቆይ፣ copy link share tap እያደረግ በደንብ እያጣጣምክ፣ ይገርማል እኮ በእውነት እውነት እነዚህ ልጆች እኛ ጋር አድገው ምናምን ነገር እያልክ በደንብ ነው እያጣጣምክ የምትሰማው። Okay። አሁን እሱን ተሆና በእኔ ላይ አድሮ የሚናገረው ማን ነው ብለህ ካልከኝ የተባረከው ጌታ መንፈስ ቅዱስ ነው። ውሸትን እናጋለጣለን፣ እውነትን እንሰብካለን። የጌታችን እናት ቅድስት ድንግል ማርያም እንዲህ አይነት ነውረኛ ነገር አታደርግም። ምክንያቱም ክርስቲያን ናት፣ አማኝ ነች። መንፈስ ቅዱስ ያደረባት ሴት ስለሆነች ሰውን አትረግምም፣ ሰው ላይም አትፈርድም። ፍርድ የጌታ ብቻ ነው። አትፍረዱ ብሏል። አትበቀሉ ብሏል።
ትክክል ነህ።
ሰውን ፈረደችበት፣ ረገመችበት፣ ረገመችውና ወደ ውሻነት ቀየረችው ብሎ የሚለውን ለማምለጥ ቅድም ሰይጣን ነው አልከኝ። መጽሐፍ ግን እዚህ ጋር ሰው ላይ
አይ ኤርሚ፣ እሷ እንኳን ለሰው ለውሻ እንኳን የምትራራ ናትኝ። እሱማ በዛኛው እኮ ገልብጣ አይተኸዋል።
ይኸው ሰው ላይ ግን ያው ከታዲያ ውሻ ላይ ለውሻ የራራች፣ ይኸው እዚህ ጋር ማለት ነው።
ግን ሰይጣንን ነው።
ለውሻ የራራች አሁን ትክክል የኦርቶዶክስ ማርያም አጋንንት ናት ብለን የምንለው ለዚህ ነው። ለውሻ የራራች እናት ከሆነች ምን አስጨክኗት ነው በእግዚአብሔር መልክና ምሳሌ የተፈጠረ ሰው ላይ ሰውየውን ረግማ ወደ ውሻነት የለወጠችው? Big question። ውሻ ስታገኝ ውሃ ታጠጣ።
ሰይጣን ነው።
አድምጠኝ አድምጠኝ እባክህ፣ ዝም ብለህ በመደዳ አታወራ። አንደኛ ኤፍሬም፣ የምታወራውንም ሰው ማወቅ አለብህ። Okay፣ የምታወራውን ሰው ማወቅ አለብህ። ኤርሚያስ ስለሆንኩ አይደለም። የሚያወራኝ ሰው የመጽሐፍ ቅዱስ እውቀቱ የእኛን ቤተክርስቲያን ላይ ያለውን እውቀት ምን ያህል ነው ብለህ ማወቅ አለብህ። ዝም ብለህ እንዳመጣ አይደለም የምትናገረው። ሰው እሺ፣ ውሻን ራራችለት። Okay፣ በመጽሐፈ ምሳሌ መሰረት የጻድቅ ነፍስ ለእንስሳ ይራራል ይላል። ምንም ክፋት የለም። ቃል በቃል ነው የተጻፈው።
ኤርሚ፣ አንድ ነገር ልናገር።
ኧረ እያወራህ አይደለም፣ ስጨርስ እሰጥሃለሁ፣ ታወራለህ። እሺ አውራ። Okay።
ኤርሚዬ፣ አንተ እኮ ከእኔ በተሻለ መጽሐፍ ገጾችን፣ አሁን እኔ ተአምረ ማርያም በእጄ ነክቼ አላውቅም፣ እውነቱን ስናገር ማለት ነው። አንተ ኦርቶዶክስ ሁነህ መቼም አንተ ዲያቆንም ነበርክ መሰለኝ። እኔ ምዕመን ነኝ ወይም ተማሪ ነኝ፣ ነክቼውም አላውቅም። ይሄንን አንብቤውም አላውቅም፣ ግን እሰማዋለሁ። አባቶች ከቅዳሴ በኋላ ሲነገር እሰማለሁ እንጂ በእጅ አልነካውም። ግን አንተ ከነገጹ ታውቃለህ፣ መጽሐፍ ቁጥሩን የሉቃስ ወንጌል፣ የማርቆስ ወንጌል ምን እንደሚል ምናምን ታፋጥናለህ። አንተ ብቻም ሳትሆን እኔ በአካልም እኮ ወንድሞቼ፣ ጓደኞቼ፣ ጎረቤቶች አሉ፣ እናወራለን። ማለት በዚህ ብቻ ሳይሆን ያን ያህል እኔ እንትን ለማለት ሳይሆን ይህንን ገጹን አላውቀውም እንዳንተ፣ ግን ትርጉሙ እኔ የሚገባኝ ደግሞ የአንተ የሰይጣናዊ ነው፣ የእኔ ደግሞ የመንፈሳዊ
ችግር የለውም። Okay፣ አሁን እሱ ችግር የለውም።
ነው ብዬ ነው የምረዳው የራሴ።
ለማወቅ እኮ ዲያብሎስ
ኤፍሬም mute አድርገው። ቆይ ቆይ፣ ማን ዮፍታሔ ሲሰጥ በተራ ብናደርገው ነው የሚሻለው። እንሰጣለን፣ እንመጣለን። ዮፍታሔ የምትናገረውን ሀሳብ በደንብ ሌሎቹ ሳይደረቡብህ እኔም ሳልደረብብህ እንሰማለን። Okay፣ የልብ በሉ። ይሄን ክፍል እንጨርስ። ከኤፍሬም ጋር ጨርሰናል። ወደ ዮፍታሔም እንሄዳለን። ኤፍሬም የሚለውም ነገር ካለ እንሰማለን ማለት ነው። ልብ በሉ። Okay፣ ምን ይላል መጽሐፈ ምሳሌ መጽሐፍ ምዕራፍ 12 ቁጥር 10 ላይ? ጻድቅ ሰው ለእንስሳ ነፍስ ይራራል ይላል፣ የኃጥእ ምሕረት ግን ጨካኝ ነው ይላል። ታሪኩ የውሸት ትርክት ነው ሲጀምር። ታምር 71 ላይ የተጻፈው ማርያም፣ ታምር 71 ላይ እዚህ የተጻፈው ማለት ነው። ያው ማርያም ለተጠማ ውሻ ጫማ በጫማዋ፣ እንደውም ወርቅ ነው የሚባለው የጫማዋ፣ በቅኔ ትምህርት ቤት የተተረከለን ውሃ ጠጣች ብሎ የሚለው ታሪክ ውሸት ነው። ያልተፈጠረ ያልተደረገ ታሪክ ነው። ጸሐፊው ምን ለማለት ነው? የጌታችን እናት ለሰው አይደለም ለእንስሳ እንኳን ትራራለች ብሎ የሚለውን ስዕል ለመሳል ነው። ምንም የጌታችን እናት ጻድቅ ሴት እንደመሆኗ መጠን መጽሐፍ ሲናገር አይደለም ለሰው ለእንስሳ ትራራለች ብሎ የሚለውን ያልተፈጠረን ታሪክ ተፈጠረ ተብሎ ከመጽሐፍ ይልቅ በመጽሐፈ ምሳሌ ላይ ጻድቅ ሰው ለእንስሳው ነፍስ ይራራል ይላል። ለእንስሳ ነፍስ እንኳን ይራራል፣ ይራራል፣ ርኅራኄ ያለው ጻድቃን መለያቸው አንዱ ይሄ ነው። እንኳን ለሰው ለእንስሳ ይራራሉ። Okay፣ ለእንስሳው ራርታ ውሃ ያጠጣች፣ ውሻውን ውሃ ያጠጣች ከሆነች የጌታችን እናት በመጽሐፈ ምሳሌ 12:10 መሰረት ተቀባይነት አለው። ጻድቅ ሴት ስለሆነች ምንም ጥርጥር የለም። የጌታዬ እናት እንደዚህ ብታደርግ ተገቢ ነው ያደረገችው። ጻድቅ ሴት ናታ። የኦርቶዶክሷ ማርያም አይደለም ያልኩ፣ ልብ በሉ። እኛም የምናውቃት የጌታችን እናት ቅድስት ድንግል ማርያም። Okay፣ ይህንን ግን ታምር ውሻ ለተጠማ ውሻ በወርቅ ጫማዋ ወይ ደግሞ በጫማዋ ወርቅ ብሎ የሚለው በትርክት ውስጥ ነው ያለው፣ በቤተ ክህነት ሲተረክ ማለት ነው። ብቻ በጫማዋ ውሃ ጠጣችው ተብሎ የተባለ ሚስጥሬን ነገርክብኝ ብላ ሰውን ረግማ በእግዚአብሔር መልክና በስላሴ አምሳል እና አርአያ የተፈጠረውን ክርስቶስ የሞተለትን ሰው ረገመችው ይላል። እርግማን የማን ሀብት ነው? የበለዓም፣ የበለዓም። ስለዚህ የኦርቶዶክሷ ማርያም መንፈስ ቅዱስ ያደረባት ሳይሆን የበለዓም መንፈስ ለዋ ላይ ያደረባት ናት። እሷ የትኛዋ ናት? የኦርቶዶክሷ ማርያም የትኛዋ ነች ብላችሁ ብትሉ ወንድሞች እናቶቼ፣ የኦርቶዶክሷ ማርያም የበለዓም መንፈስ ያደረባት ማን ናት ብላችሁ ብትሉ እቺ ማለት ናት። እቺ ነች ትራገማለች ተብሎ የሚባለው። የጌታችን እናት እቺ ናት? በፍጹም፣ በፍጹም፣ በፍጹም። ስለዚህ ሰውን ረግማ ወደ ውሻ፣ በእግዚአብሔር መልክና አምሳል የተፈጠረን ሰው ረግማ ወደ ውሻነት ለወጠችው። ያን ሰይጣን ነው ብሎ ሲለን ነበረ ኤፍሬም ቅድም። ሰይጣን አይደለም እያልኩ ስሞግተው ሰይጣን ነው። ሰውየው ወዴት ሄደ ብዬ ስለ በሰውየው ላይ ሰይጣኑ አድሮ ሚስጥሯን ከሰማ በኋላ ሰውየው ሚስጥሩን እንዲያወጣ አደረገ። ከዛ ሰውየው ወዴት ሄደ ብዬ ስለው ሰውየው ወዴት እንደሄደ አላውቅም አለኝ። ማን ላይ ነው የረገመችው ብዬ ስለው ሰይጣኑ ነው የረገመችው አለ። መጽሐፉ ግን ምን ይላል? ሰው ነው፣ ሰውየው ነው የረገመችው። ስለዚህ ለውሻ ራርታ ውሃ ጠጣች ተብሎ የተባለው ማርያም የክርስቶስ እናት ተብላ የተባለችው በኦርቶዶክስ በእግዚአብሔር መልክና አምሳል የተፈጠረውን ሰው ወደ ውሻነት ረግማ የምትለውጥ የኦርቶዶክሷ ማርያም ተራጋሚ ናት፣ ተራጋሚ ናት። እሺ ለምሳሌ አንድ ልጠይቀውና ከዛ ወደ ዮፍታሔ እንሂድ። የጌታችን እናት ማርያም ሰው ትዳር ሲይዝ ቆይ እግዚአብሔር ነው አይደል? ሰው አንድ ወንድና አንድ ሴት በጋብቻ ተወስነው በአገሩ ባህል በሃይማኖትም ደረጃ ሰርግ አድርገው ወይም ሳያደርጉ በባልና በሚስት በአንድ ሴትና በአንድ ባል መካከል ነው አይደል ጋብቻ የሚፈጸመው ኤፍሬም?
አዎ።
እሺ ይሄ በእግዚአብሔር ዘንድ ክቡር ነው አይደል ጋብቻ?
በስርዓቱ ከሆነ።
አዎ፣ በስርዓቱ ከሆነ። እግዚአብሔር አንድ ወንድና አንድ ሴት ሲጋቡ እቀናለሁ ይላል ወይስ ደስ ይለዋል በጋብቻ?
በስርዓቱ ከሆነ ደስ ይለዋል።
እኮ በስርዓቱ ነው brother፣ ያለ ስርዓቱ የሚባል ነገር ነው። አንድ ወንድና አንድ ሴት ነው ያልኩት። በአንድ ወንድና በአንድ ሴት መካከል በሚደረግ የግብረ ስጋ ግንኙነት የሚፈጠሩ ልጆች በሚወልዱ ልጆች የእግዚአብሔር በጎ ፍቃዱ ነው አይደለም?
መልካም ፍቃዱ ነው። መኝታውም ቅዱስ ነው፣ ንጹሕ ነው።
መኝታውም ቅዱስ ነው። Thank you ኤፍዬ። እሺ ማርያም ይህንን ስርዓት ትቃወማለች?
እንዴት የአምላክ እናት የሆነችው ማርያም አትቃወምም? የአምላክ እናት ያልሆነችው ደግሞ ይቺ ከኢየሱስ ጋር ያልሆነችው ማለት ኢየሱስ ብቻውን የሚነሳባት ኢየሱስ ኢየሱስ ጌታ እሷ አታስፈልግም የምትባለው አይደለችም።
ኤፍሬም ለምን አትወጣም? ኤፍሬም
Okay።
ኤፍሬም ለምን አንወጣም? ይህ ሰውዬ እኮ ድንጋይ ድንጋይ ላይ ውሃ ማፍሰስ ነው።
ድንጋይ ያደርግሃለሁ ማለት ነው።
አይባልም።
እሺ ኤፍሬምዬ thank you።
ወንድማችን
አንተ አየህ ህሊና ያለው Thank you ወንድሜ ኤፍዬ።
እያስተማረኝ ነው ኤርሚ።
ስለዚህ የጋብቻን የጌታችን እናት አትቃወምም ማለት?
አዎ።
የልጇ የጌታችን የኢየሱስ ክርስቶስ ፍቃድ ስለሆነ ማለት ነው።
እንደውም ትባርከዋለች። አሁን በቃና ዘገሊላ አብራ ነው የሄደችው አይደል እንደ ኤርሚ? አብራ ከሐዋርያት ጋር ቅዱሳን ሁሉ ደስ ይላቸዋል። ምን እሷ ብቻ።
እሺ ግን ማርያም ተነስታ አንድ ወንድና አንድ ሴት ሊጋቡ ሲሉ እቀናለሁ ብላ ብትል፣ በማግባትህ እቀናለሁ ብላ ብትል ትክክል ይሆናል? የጌታ እናት ነች ብለን እንድንል ያደርገናል?
ማለት?
አንድ ወንድና አንድ ሴት ለምሳሌ ኤፍሬምና ትዳር አለ ኤፍዬ?
ትዳር አለኝ። የሁለት ልጆች አባት ነኝ።
እግዚአብሔር ይባርክልህ። እኔም ትዳር አለኝ፣ የሶስት ልጆች አባት ነኝ።
እግዚአብሔር ይመስገን።
Thank you። ስለዚህ አንተ ከባለቤትህ ጋር ልትጋባ በመጀመሪያ ልትጋባ ልጆች ሳትወልድ በፊት መጀመሪያ ተጋብታችሁ ነው የተወለዳችሁትና ልትጋባ በነበረበት ሰዓት ላይ ማርያም መታ ኤፍሬም አንተ ለእኔ እንድታገባ አልፈልግም፣ ድንግልና ለእኔ ጠብቅልኝ፣ ሌላ ሴት ካገባህ እቀናለሁ ብላ ብትልህ እቺ የጌታ እናት ናት ብለህ ታምናለህ?
አዎ።
የጌታ እናት ናት ብለህ ታምናለህ?
አዎ ብችል ያው ይሄ መልካም ነገር ነው፣ ግን ብትችሉ ይላል ጳውሎስ ራሱ ጳውሎስ።
እንዴ መልካም ነገር ነው። መልካሙ ነገርማ እግዚአብሔር አንድ ወንድና አንድ ሴት እንዲጋቡ ጋብቻን ፈቅዷል።
አይ ሳይጋቡ ደግሞ እግዚአብሔርን እያገለገሉ ቢኖሩም እኮ ብትችሉ በቃ እንደኔ ብትሆኑ።
እሱ ጳውሎስ ያለበት ጊዜ አለ። ያኔ ያለበትን ቦታ ከምን አኳያ ከምን ተነስቶ ነው እንደዛ ብሎ ያለው? ብትችሉ እንደኔ ሁኑ ብሎ ሲል ምን እያለ ነው? ጳውሎስ እኮ እግዚአብሔር የተናገረውን ዘፍጥረት መጽሐፍት ላይ ብዙ ተባዙ ምድርን ሙሏት ብሎ የሚለውን አምላካዊ ቃል እየተቃወመ አይደለም ቅዱስ ጳውሎስ ያን የተናገረው። በሰው ልጆች ታሪክ ውስጥ አይደለም፣
አይ ሰው ኤርሚዬ ሰው ከቻለ አሁን እኔ ይሄ ጋብቻው መልካም ነው። ሁለት ልጆች ወልጃለሁ፣ ደስ ይላል። ልጆቼን አቅፌ እያሳደግኩ ነው። ግዴታ ተሰጥቶኝ የእግዚአብሔር ፍቃድ ነው።
የእግዚአብሔር ፍቃድ ነው ወይስ አይደለም? ይሄ የእግዚአብሔር ፍቃድ ነው አይደለም? ይሄ በቃ የእግዚአብሔር ፍቃድ ነው። ይህንን የእግዚአብሔር ፍቃድ የሆነውን ትዳር ቆይ የእግዚአብሔር ፍቃድ የሆነውን ትዳር ኤፍሬም እሱን እሱን አላረከውም።
ግን ደግሞ ልጆች ሳልወልድ ባገለግለው ደግሞ ጥሩ ነው፣ የተሻለ ሁሌ ጸሎት አደርጋለሁ፣ እዘምራለሁ።
በቃ እሱን አላረከውም። ያላደረከውም በምኞቶ በቃ የፈቀደው እግዚአብሔር በማግባትህም ኃጢአት አይደለም። አይ ሳላገባም ደግሞ ለጌታ ተለይቼ እኖራለሁ ብለህ ብትል ትችላለህ፣ መብት ነው።
አይደለም፣
ግን ምርጫ ያደረግከው ማግባትን ነው።
የተሻለ ነው።
አግብተህ ከህጋዊ ባልህ ጋር ከህጋዊ ሚስትህ ጋር በግብረ ስጋ ግንኙነት ሁለት ልጆችን አፍርተሃል።
ሚስቴ ጋራ
እግዚአብሔር አምላክ እነዚህን ልጆች ሰጥቷል። እግዚአብሔር ዘር ትውልድን ይባርክ፣ እኛንም እንደዚሁ ማለት ነው። ምርጫ ያደረግከው ማግባትን ነው። ማግባትህ ለአንተ ኃጢአት አይደለም፣ ለእኔም ኃጢአት አይደለም፣ ለእኔም ኃጢአት አይደለም። Okay፣ እግዚአብሔር ፍቃድ ነው። አሁን ይሄን እናንተ በትዳር ውስጥ ተጣምረን አንተ ሚስትህን አግብተህ እኔም ሚስቴን አግብቼ ልጆች የወለድንበትን ይህንን ስርዓት የጌታ እናት ማርያም ትቃወማለች ወይ ነው ያልኩህ።
አትቃወምም። ግን አሁን እሷ ያለችው ከዛ አንጻር ላይሆን ይችላል።
አትቃወምም። No No ግን No፣ አትቃወምም ብለህ ካልክ በኋላ ግን እኮ አፍራሽ ቃል ነው ኤፍሬም። ትቃወማለች ወይስ አትቃወምም? ጋብቻን?
ጋብቻን አትቃወምም።
አትቃወምም። ተቃውማ ግን ብትገኝስ? እንደውም ማግባትህ እኔን ያስቀናኛል እቀናለሁ በአንተ ብላ ብትል በኤፍሬም፣ አታግባ ኤፍሬም፣ ካገባህ እኔ አንተ በማግባትህ እቀናለሁ ብላ ብትል እየተቃወመች ነው ወይስ እየተቃወመች አይደለችም? ምን ያስቀናታል?
ያው እግዚአብሔርን እንድታገለግል።
በኤፍሬም ማግባት No፣ በኤፍሬም ማግባት ማርያም ምን ያስቀናታል? እግዚአብሔር እንድታገለግለው ከፈለክ ጸጋውን አብዝቶልህ አምላካዊ ድምፁን ያሰማል እንጂ ማርያም የምትባል መጥታ እቀናለሁ ሌላ ሴት እንዳታገባ ድንግልናህን ለእኔ ጠብቅ ብላ ብትልህ፣ ድንግልናህን ለሌላ ሴት እንዳትሰጥ ድንግልናህን ለእኔ ጠብቅ ብላ ብትልና ብትናገርህ ይሄ የጌታ እናት ንግግር ሆኖ ቢታይ ትክክል ነው ወይስ ትክክል አይደለም? እንደ መጽሐፍ ቅዱስ ታሪኩ እንዲህ ይላል። ልብ ብለህ ስማኝ። ገጽ ማነው ታምር 92።
አይ፣ ሳላገባ እግዚአብሔርን ባገለግል ይህም መልካም ነው።
እሱማ የእግዚአብሔር ፍቃድ ነው እኮ አልኩ ኤፍሬምዬ።
ግን
እዚህ ጋር ማግባት እዚህ ጋር አለማግባት አለ። ሳያገቡ የእግዚአብሔር ፍቃድ ለሚፈጽሙና ለመኖር የሚፈልጉ ሰዎች፣ በድንግልና ለሚኖሩ ሰዎች፣ ጌታ በሰጣቸው ጸጋ ራሳቸውን ጠብቀው በቅድስናና በጽድቅ ሕይወት እንኖራለን ብለው ካሉ መብታቸው ነው፣ መጽሐፍ ቅዱስ ላይ ተፈቅዷል። አንተ ግን ይሄኛውን አልችልም የምችለው ማግባትን ነው ብለህ ማግባትን መርጠሃል። እኔም ማግባትን መርጫለሁ። ስለዚህ እግዚአብሔር ሚስትን ሰጠን በየተናጠል፣ ለአንተ ሚስትን ሰጠን፣ ለእኔ ሚስቴን ሰጠኝ። ከሚስቴ ጋራ ጋብቻ ፈጸምኩ። 16 ዓመት በትዳር አሁን አለሁ። ሶስት ልጆች አፍርተናል። ጌታ ሰጠን ማለት ነው። ይሄ የተቀደሰ ሐሳብ ነው። ይሄንን የሚኮንን ካለ፣ ጋብቻን የሚኮንን ካለ የሰይጣን አጀንዳ ያለበት ሰው ነው። እግዚአብሔር ጥንቱንም ሰውን ሲፈጥረው ወንድና ሴት አድርጎ ፈጠራቸው ይላል። ብዙ ተባዙም ምድርን ሙሏት ብሎ መባዣውንም ጭምር ነው የሰራልን የፈጠረልን እግዚአብሔር። መባዣ አካላቶቻችን ጣቶቻችን እንደዚህ ሆነው እንዲፈጠሩ የአካል ብልቶቻችን እያንዳንዱ የምናፍርባቸው የማናፍርባቸውንም እያንዳንዱ የፈጠረን አማኑኤል ነው። ስለዚህ ብዙ ተባዙ ምድርን ሙሏት ብሎ ሲል መባዣውንም ጭምር ፈጥሮልን እየተባዛ ነው ማለት ነው፣ እየተዋለድን ከህጋዊ ሚስታችን ጋር የእግዚአብሔር ፍቃድ ነው። የእግዚአብሔር ምድር ላይ ቤተክርስቲያን ከመኖሯ በፊት፣ የእስራኤል ሕዝብ ከመኖሩ በፊት እግዚአብሔር አንድ ተቋም አለው። እሱም ትዳር የሚባል በአንዲት ሴትና በአንድ ወንድ መካከል የሚደረግ ጋብቻ፣ በአንዲት ሴትና በአንድ ወንድ መካከል የሚደረግ የግብረ ስጋ ግንኙነት ቅዱስ ነው ይለዋል መጽሐፍ ቅዱስ። እግዚአብሔር የሚከብርበት ነው ይለዋል። በዛ የግብረ ስጋ ግንኙነት ውስጥ ልጆች ይፈጠራሉ። ፈጣሪው ማን ነው? ኢየሱስ ክርስቶስ አምላካችን እግዚአብሔር ማለት ነው። ስለዚህ አሁን ሁለት ልጆች አሉ ያንተ፣ ሚስታቸውንም አንተንም የሚመስሉ፣ ማለት ሚስትህንም አንተንም የሚመስሉ ልጆች አሉ። ወይ ደግሞ በአንተ በኩል አባትህን አያቱን ሄዶ የሚመስል ቁጭ፣ ወይ ደግሞ በእናቱ በኩል ሄዶ አክስቱን፣ ወይ ደግሞ የአክስት ልጆች እንደዚህ። ያንተ ልጆች እና የሚስትህ ልጆች የዘር መገኛቸው በአንተ እናትና በአንተ አባት፣ በሚስትህ እናትና በሚስትህ አባት በኩል ነው የሚሄደው። ሄደው ቁጭ ይላሉ። አንተ እዚህ ጋር ወልደው አክስትህን ትመስላለች። ቁጭ አክስትህን ምን ያገናኛታል ብለህ ብትል ዘር፣ ወይ ደግሞ አንተን ትመስላለች ልጅህ፣ ወይ ደግሞ እናትን ማነው ሚስትን ይመስላል ወንዱ ልጅህ። ንግግሩ ወይ እግሩ ወይ እጁ አካባቢ ወይ ፊቱ አቀማመጥ ወይ አነጋገሩ ወይ አረማመዱ ጋሽዬን እኮ ይመስለው ብለን እንላለን። እንዴት ተገኘ? ዘር የእግዚአብሔር በጎ ፍቃድ ነው ማለት ነው እሱ። Okay። ስለዚህ አሁን ኤፍሬም ሚስት በማግባቱ ልጆች በመውለዱ የእግዚአብሔርን ቅዱስ ፍቃድ ፈጸመ እንጂ ተረገመ አይባልም።
አዎ።
አንተ ግን አገባለሁ ብላ በምትል ሰዓት ላይ ማርያም የተባለችው መታ እቀናለሁ ብላ ብትልህ የእግዚአብሔር ፍቃድ ላይ የምትቀና፣ እግዚአብሔር ያዘዘው ትዳር ላይ የምትቀና ማርያም የለችም። አኔ የምትለው ነገር ካለ በልና ላስነብብ እዚህ ጋር የኦርቶዶክሷ ማርያም ትዳር ላይ እንዴት እንደምትቀና።
ወንዱን ሁሉ አታግባ ድንግልናህን ጠብቅልኝ ብላ የምትል ማለት ነው። የኦርቶዶክሷ ማርያም ነው ያልኩት፣ የጌታችን እናት ማርያም አይደለም።
ምንድን ነው መሰለ ኤርሚዬ፣ ይሄ ጋብቻ ቅዱስ ነው፣ ክቡር ነው። በህጋዊ ከሆነ እንዳልከው በህጋዊ ካገባህ እግዚአብሔርም ይወዳል፣ ቅዱሳንም ይወዳሉ። እናቱ ቅድስት ድንግል ማርያምም ትወዳለች። በቃና ዘገሊላም አብራ ተገኝታለች፣ በሰርግ ቤት ማለት ነው። አልተቃወመችም አይደል እንዴ?
ልክ ነው።
ትክክል ነው።
ልክ ነው።
እና ይሄ አሁን ለምሳሌ እሷ እኔ ልክ ጳውሎስ እንዳለው ብትችሉ እንደኔ ብትሆኑ የሚለውን ማለት እኔ አሁን እኔ የወለድኩት ልጅ መጥፎ ሊሆን ይችላል፣ እግዚአብሔርን የሚያገለግል ሊሆን ይችላል። እግዚአብሔር ነው የሚያውቀው አይደል እንዴ? በመልኩ አይደለም ዋናው መልኩ እኔን መምሰሉ፣ አያቱን መምሰሉ፣ አክስቱን መምሰሉ አይደለም። ኤርሚ፣ አሁን ያንተ አባት ሲወልድህ ልክ እግዚአብሔርን እንደምታገለግል ቀድሞ እግዚአብሔር ያውቃል አያውቅም?
እግዚአብሔርማ ያውቃል። አይ እኔ እኮ ያልኩ እግዚአብሔርን ስለማገልገልና ስላለማገልገል ሳይሆን እግዚአብሔር ስንወልድ፣ ይኸውልህ፣ ስንወልድ ልብ በል፣ ዘፍጥረት መጽሐፍ ምዕራፍ 5 ላይ መልክ ስለመምሰል ራሱ እንኳን ስነግርህ ዘፍጥረት መጽሐፍ ምዕራፍ 5 ቁጥር 1 ጀምሮ የአዳም የትውልዱ መጽሐፍ ይህ ነው። እግዚአብሔርም አዳምን በፈጠረበት ቀን በእግዚአብሔር ምሳሌ ያደረገው፣ ወንድም ሴትም አድርጎ ፈጠራቸው፣ ባረካቸው። ስማቸውን በፈጠረበት ቀን አዳም ብሎ ጠራው። አዳምም 130 ዓመት ኖረ። ልጅንም በምሳሌው እንደ ምኑ ይላል? እንደ መልኩ ወለደ፣ ሴትም ብሎ ጠራው ይላል። እንደ መልኩ፣ በምሳሌው እንደ መልኩ፣ የአዳምን መልክ፣ የአባቱን መልክ። ባቄላ ዘርተህ ሽምብራ አትፈልግም። Okay፣ ልብ በል። ያን ይቅርታ አድርግልኝ፣ ይሄንን ቀጥታ ነው የማወራው ሁላችንም ጋር ስላለ ማለት ነው። ያንተ ሚስት ማህፀን ውስጥ የተዘራው የኤፍሬም ዘር ነው ልጅ ሆኖ የወጣው። ያ የኤፍሬም ዘር ደግሞ የኤፍሬምን መልክ ይዞ ነው የሚወጣው። ደግሞአለው፣ በአንተ ባለቤት ማህፀን ውስጥ የተዘራ የኤፍሬም ዘር እንጂ የአገሩ ሁሉ ጎረምሳ ዘር አልተዘራም። ሲዘራ፣ የአንተ ዘር ሲዘራ ሲበቅል ጌታ እግዚአብሔር በኪነ ጥበቡ ያ የተዘራውን ዘር ከሚስትህ እንቁላል ጋር አገናኝቶ ስውር እጆቹ ሲፈጥር ልጆችህ ወጡ ማለት ነው። ልጆች ወጡ ማለት ነው። ልጆችህ በምሳሌ እንደ መልክህ ነው የተወለዱት ማለት ነው። አለቀ። የእኔም ልክ እንደዚሁ ማለት ነው።
ትክክል ነህ እኮ ኤርሚ።
አዎ። ስለዚህ ይሄኛውን እንደ መልኩ እና እንደ ምሳሌው ፈጠረ ብሎ የሚለው መልኩ ብያልኩኝ እግዚአብሔር ሰውን ሲፈጥረው ብዙ ተባዙ ምድርንም ሙሏት ብሎ ሲል አዳም አባታችን ከሔዋን ጋር ነው የግብረ ሥጋ ግንኙነት ያደረገው። በአቤል ፈንታ ሴት የሚባለውን ልጅ ሲወለድ ያው ልጅንም ወለደ፣ በምሳሌው እንደ መልኩ ወለደ ይላል። አለቀ። ስለዚህ የአንተ ልጆች ወይ አንተን ወይ ሚስትህን ወይ አባትህን ወይ እናትህን ወይ የሚስትህን አባት ወይ የሚስትህን እናት ወይ የሚስትህን ወንድሞችና እህቶች ወይ አንተን ወንድሞችና እህቶች ወይ አንተ የአባትህን ወንድም አጎትህን ወይ የአክስት የእናትህን እህት አክስትህን ወይ ደግሞ የሚስትህን እናት እህት አክስታቸውን ብቻ ምናልፋ እዛ እናንተ የተገኛችሁበት branch ውስጥ ነው ልጆች የሚገኙት የዘር ሐረጋቸው፣ sorry፣ የደም ንክኪያቸው ማለት ነው። መልካቸው፣ አነጋገር ምናምን ነው። ከወለድካቸው ልጆች ውስጥ አሁን አንተን የሚመስሉ የሉም ኤፊ?
አይ፣ ሁለቱም ልጆች የሚገርምህ ሚስቴን አይመስሉም፣ እኔን ነው የሚመስሉት።
አየኸው አደለ? አየኸው አደለ? Okay። በመልክ አንተን ይምሰሉ እንጂ ከእናታቸው ግን የተካፈሉት ዘር አለ የለም?
አለ።
አለ። ዲኤንኤ ብታይ አለ። ክሮሞዞም የሚባለው ሳይንሱ ላይ 25 23 23 ምናምን ነገር አዋጣችሁ ነው። የአንተ ዘር ብቻ አይደለም ልጆች የተሰራው፣ የእሷም እንቁላል አለ። ግን ሲወጡ ያንተን መልክ ይዘው ወጡ። That means ይሄ ማለት ነው እንደ ምሳሌው ልጅንም በምሳሌው እንደ መልኩ ወለደ። ቁጭ አንተን ቁጭ ኤፍሬምን መስለው ነው የወጡት። ወይ እናታቸውን ይመስላሉ፣ ወይ ደግሞ አንዳንዶቹ ከእናታቸውም ከአባታቸውም ይዛሉ። አንዳንዱ ደግሞ እናቱንም አባቱንም ትቶ አያታቸው ጋር ይሄዳሉ። አያት ጋር የአንተን አባት ቁጭ፣ ወይ የአንተን እናት ቁጭ፣ ወይ የሚስትህን እናትና አባት፣ ወይ ደግሞ የሚስትህ እናትና አባት እህቶች፣ አክስቶች የተባሉ ወይ አያት አጎት አያቶች ጋር ይሄዱላል ቁጭ።
ምንድን ነው ያገናኛቸው? እንዴት አያትህ ጋር እንዴት ይሄዳል? የአያትህ ወንድም ጋር ይሄዳሉ። የአያትህ ወንድም የአያትህ እህት ጋር አክስት የተባለችዋል እትዬን እኮ ነው የምትመስለው ይህች ልጅ ትላለህ። ምንድን ነው ያገናኛቸው? ዘር። Okay፣ ይሄ የእግዚአብሔር የጋብቻ ስርዓት ነው። ጌታ እግዚአብሔር ስሙ ይባረክ። እሺ፣ የኦርቶዶክስ ማርያም ጋብቻ እንደምትቃወም ላሳይህ።
አይ ኤርሚ፣ አሁን የተናገርከውን ልመልሳ።
በምድር ምኑን ትመልሰዋለህ? እኔ ትክክል ነው እያልከኝ ትክክል ነው የተናገርከው እያልከኝ ትመልሳለህ።
አሁን አንተ ያልከው እኮ ትክክል ነው ኤርሚዬ።
አዎ።
ግን ሰው በመልኩ በመልክህ እና ወይም የስጋ የውስጥ የሴልህ መመሳሰል ምናምን ሳይሆን አሁን አዳም አቤልና ቃየል አቤልና ቃየልን ወለደ።
ሌላው የእግዚአብሔር ፍቃድ ነው። ስለ ማገልገልና ስላለማገልገል የእግዚአብሔር ፍቃድ ነው። እሱ አሁን ምንም የእኛ ጥያቄ አይደለም ኤፍሬም።
አቤል ሊወለድ
አንድ ልጆቼ እግዚአብሔርን ያገለግላሉ አድገው አያገለግሉም ብሎ የሚለው እሱ የአንተ ፍቃድ አይደለም፣ የእኔም ፍቃድ አይደለም፣ የእግዚአብሔር ፍቃድ ነው።
እኮ እሱ እኮ ነው ዋናው meaning እኮ እሱ እኮ ነው።
እግዚአብሔር እንዲያገለግሉ ከፈለክ አንተ በምትሄድበት መንገድ እምራቸዋል፣ እኔም በሚሄድበት መንገድ እመራቸዋለሁ። እግዚአብሔር ለአገልግሎት
ከመጀመሪያው እግዚአብሔር እንትን ካላለው ልጁን እግዚአብሔር መልካም አድርጎ ሲሰጥ ነው።
እሱ ሳይንስ ውስጥ አልገባም። እግዚአብሔር ከመጀመሪያ ልጆች አገልጋይ እንደሆኑ ያውቃሉ አያውቁም? ለምን ዓላማ እንደፈጠራቸው እግዚአብሔር ነው የሚያውቀው። እግዚአብሔር የሚያውቀውን እንዲነግረኝ ከፈለኩ ጸልያለሁ። ልጆቼን ሰጥተኸኛል፣ አዎ። እያሳደግኳቸው ነው፣ አዎ። የአንተ ስጦታ ናቸው፣ አዎ። ልጄን በሚሄድበት መንገድ ምራው ብለኸኛል፣ እመራዋለሁ። እኔ ክርስቲያን ነኝ፣ አገልጋይ ነኝ፣ እግዚአብሔርን እፈራለሁ። ልጆቼ እግዚአብሔርን እንዲያውቁ ማድረግ የኔና የሚስቴ ፈንታ ነው። እግዚአብሔርን ደግሞ የሚያውቁት በመጽሐፍ ቅዱስ አስተምሮት ሲያድጉ ነው። ስለዚህ እኔ ጴንጤ ነኝ። በቤተ ክርስቲያናችን የመጽሐፍ ቅዱስ ትምህርት አለ። ይሄን ትምህርት ነው የሚማሩት። ከዚህ ትምህርት ውጭ ሌላ ምንም ነገር የለም። በአሻንጉሊት በወጣትነት በልጅነታቸው አሁን በአሻንጉሊት መልክ የሚያስተምሯቸው ይሄንን የእግዚአብሔርን ቃል ኢየሱስ ክርስቶስ በካርቶን ምናምን ነገር ላይ ስለው እንደዚህ ማስተማሪያ ማለት ነው። ዳዊት ደግሞ እንደዚህ ነው፣ ጎልያድ እንዲህ ብሎ ምናምን ነገር እያሉ ማለት ነው። ከፍ ሲሉ ደግሞ አሁን Bible አላቸው ያነባሉ። እዚህ ገዝቼላቸው ማለት ነው። መጽሐፍ ቅዱስ አላቸው የራሳቸውን። ይህንኑ መጽሐፍ ቅዱስ በእንግሊዝኛ ገዝቼላቸው እያነበቡ ነው። መጽሐፍ ቅዱስ ማን ነው ኢየሱስ ክርስቶስ ብዬ ስላቸው እናቱ ማናት አባቱ ማን ነው እጠይቃቸዋለሁ። የከበዳቸውን እኔን ይጠይቁኛል። አንድ በቤተ ክርስቲያን ማለት ነው። ሁለት በቤት ውስጥ እኔና እናታቸውን እነግራቸዋለን። ሶስት በሚማሩበት ትምህርት ቤት፣ ልጆች የሚማሩበት ትምህርት ቤት ይሄ መጽሐፍ ቅዱስ አንድ subject ሆኖ ይሰጣል። አንድ ትምህርት ሆኖ ራሱን የቻለ class ማለት ነው። ይሄ መጽሐፍ ቅዱስ ራሱ አገልጋዮች መጥተው ይጸልዩላቸዋል። የክርስቲያን ትምህርት ቤት ነው። እግዚአብሔርን መፍራት okay። በአንድ ወንድና በአንድ ሴት መካከል የሚደረግ የግብረ ስጋ ግንኙነትን ወይ ደግሞ ጋብቻን ነው የሚቀበል ትምህርት ቤት፣ ሌላን የማይቀበል፣ በእንደዚህ አይነት አስተዳደግ እናሳድጋቸዋለን ማለት ነው። Okay። በኋላ ልጆቼ አገልጋይ ናቸው አይደለም ብሎ የሚለው እኔ አሁን ምንም እዛ ጥያቄ ውስጥ አልገባም። እግዚአብሔር የወደደውን እንዲያደርግ እፈቅዳለሁ። እኔ ግን ልጆቼን አስተምራለሁ ማለት ነው። አሁን እሱ አይደለም ጥያቄ። ጋብቻ እግዚአብሔር እንደዚህ ብሎ ካለ ይሄን ጋብቻ የምትቃወም የጌታ እናት ማርያም አይደለችም። እንደውም አለመቃወሟን በገሊላ ቃና ሰርግ ቤት ሁሉ ሄዳለች፣ አብራ ተገኝታለች ብሎ የሚለውን ነገር ሁሉ አነሳህ። Okay፣ አሁን ልብ ብልና ስማኝ። ይህንን የጋብቻ ስርዓት እኔ እናንተ የምናውቀውን፣ እኔ እናንተ የገባንበትን፣ እዚህም ያለ ትውልድ የገቡበትን፣ ያልገቡም ገና የሚያገቡበትን ይህንን ቅዱስ ጋብቻ የምትቃወም የኦርቶዶክሷ ማርያም አለች። 92ኛው ታምረ ማርያም ገጽ
ቅዱስ ጋብቻ ነው።
አድምጠኝ። ቅዱስ ጋብቻ ነው አይደለም ብሎ የሚለውን ስናነባው ነው። ቅዱስ ጋብቻ በአንድ ወንድና በአንድ ሴት መካከል ነው ብዬ ያልኩህ፣ ልብ በል። ቅዱስ ጋብቻ የሚባለው ቅዱስ ጋብቻ በአንዲት ሴትና በሁለት ወንዶች መካከል አይደለም። በሁለት ወንዶችና በአንዲት ሴት፣ በሁለት ሴቶችና በአንድ ወንድ መካከል አይደለም። ቅዱስ ጋብቻ በወንድና በወንድ መካከልም አይደለም። በሴትና በሴትም መካከል አይደለም። በአንድ ወንድና በአንድ ሴት መካከል። እኔ
በአንድ ወንድና በአንድ ሴት መካከል ብቻ አይሆንም። በቤተ ክርስቲያን ስርዓት ካልሆነ ትክክል አይደለም።
እኔ እሱን ነው የማውቀው። የእኔ ጋብቻ በአንድ ወንድ አድምጠኝ brother፣ አድምጠኝ brother።
በቤተ ክርስቲያን ካልሆነስ?
ቤተክርስቲያን የሚባል በሌለበት ጊዜ በአንድ ወንድና በአንድ ሴት መካከል እግዚአብሔር ከፍጥረት ዓለሙ ነበሩ። ቤተክርስቲያን የሚባል በሌለበት ጊዜ አልኩ፣ በሌለበት ዘመን። ለምሳሌ ጌታችን ኢየሱስ ክርስቶስ ከሞተ በኋላ ነው ቤተክርስቲያን ተብላ የተባለችው አይደለ? በበዓለ ሃምሳ መምጣት። ከጌታችን ከኢየሱስ ክርስቶስ በፊት እስራኤል የሚባል ሕዝብ ነበረ፣ ኪዳን ያለው፣ ቤተክርስቲያን አልነበረውም፣ ጋብቻ ግን ነበረው። አየህ፣ አሁን በቤተክርስቲያን የሚባለው ይሄ አርቲ ቡርቲ ነው። ሌላው ተወው፣ እሱ ነው።
አይ።
Okay፣ ልብ ብለህ ስማኝ። በአንድ ወንድና በአንድ ሴት መካከል ማለት እኔ ሀናን ያገባዋት የሀገሩ ሴት አድምጠኝ፣ የሀገሩ ሴት ሁሉ የኔ ሚስት አይደለም። Okay፣ የሀገሩ ወንድ ሁሉ የሀና ባል አይደለም። እኔ ብቻ ነኝ የሀና ባል። ሀና ብቻ ነች የኤርሚያስ ሚስት። አለቀ።
ትክክል ነው።
በቃ አለቀ። ይሄ ነው ቅዱስ ጋብቻ ማለት። ስለዚህ ይህን ቅዱስ ጋብቻ አረ በመድኃኔዓለም እንደ አንተ ምን ሆነህ ነው?
ግን በቤተ ክርስቲያን ከሆነ ነው።
ወይ በሴቶችና በወንዶች መካከል ብለህ ካልክ ተቃውሞ ካለህ ተናገር፣ ከሌለ ግን ትክክል ነው ብለህ ያልከውን ይህን ትክክል ነው እኔ እናንተ ትክክል ነው ብለን ያልነውን የገባንበትን ጋብቻ የምትቃወም የእናንተ ማርያም አለች። ላሳየህ፣ ልብ ብለህ ስማኝ። እኔ እናንተ የገባንበት
አይ ትክክለኛ ጋብቻ ስላልሆነ ይሆናል።
ሳታቀው ሳታየው
እስኪ አንብበው። እሺ።
ሳታነበ ገና ሳላነብልህ ሳታቀው ሳታየው አስተያየት ትሰጣለህ፣ ትከራከራለህ፣ ትሞግታለህ። አላነበብኩም እኮ፣ ገና እኮ አላነበብኩልህም ኤፊ። እኔ እናንተ የገባንበትን ጋብቻ የምትቃወም የኦርቶዶክስ ማርያም አለች። ያው ታምር 92 አንብበው ነው ማለት ያለብህ ኤፊ። እኔ እናንተ የገባንበት ጋብቻ የተቀደሰ ጋብቻ ነው አይደለ ኤፊ? ለመጨረሻ ጊዜ።
እንግዲህ በቤተ ክርስቲያን በቁርባን በንስሐ አባት በኩል ከሆነ የተቀደሰ ነው።
አንተ በቁርባን በንስሐ ነው ያገባው?
እሱን ግዴታ ኤርሚዬ ለአንተ መንገር
ነው ወይ አንተ ያገባኸው?
አይደለም።
በቃ የረከሰ ጋብቻ ነው ያንተ ማለት ነው። እርኩስ ጋብቻ፣ እርኩስ ጋብቻ ነው ማለት ነው ያንተ ጋብቻ።
በቤተ ክርስቲያን
በቃ ስለዚህ እርኩስ ጋብቻ ነው ማለት ነው። ራስህ ነው ያልከው። ልብ በልና ስማ። የተቀደሰ አይደለም ብለህ ካልክ እርኩስ ጋብቻ ነው። የእኔ ጋብቻ ግን የተቀደሰ ጋብቻ ነው።
በቤተ ክርስቲያን ነው።
አዎ፣ አንደኛ በቤተክርስቲያን፣ ሁለተኛ በመንግስትም ፊት ማለት ነው። በመንግስት አዲስ አበባ ስለነበርኩ የነበርኩትኝ የአገሩ መንግስት በሚያውቀው አንድ በመጀመሪያ በቤተክርስቲያን ነው። ሁለተኛ በአገሩም በኢትዮጵያ ስለሆንኩኝ በየካ ክፍለ ከተማ መዘጋጃ ቤት ሁሉ ጭምር በደንብ የሚታወቅ ጋብቻ ነው። በአገርም ሰው በአገሩ ሕግ መሰረት የሚታወቅ ነው። ሚስቴ ውጭ ሀገር ነበር የነበረችው። መታ ኢትዮጵያ ውስጥ ተጋባን። ከዛስ በየካ ክፍለ ከተማ ውስጥ ኖር ስለነበረ ዘሪሁን ህንፃ አካባቢ ላይ ነበር እንደውም ቢሮ የነበረው። እዛ ሄደን በመንግስት ፊት በሀገራችን ህገ መንግስት መሰረት በመንግስት ፊት ተፈራረምን። ጋብቻችን ንጹሕና ቅዱስ እንደሆነ እንዲታወቅልን ማለት ነው። አለማግባቴ ተጠይቆ እሷም አለማግባቷ ተጠይቃ ወረቀት አቅርበን ከቤተ ክርስቲያን፣ እኔ ደግሞ የቤተክርስቲያን አገልጋይ ስለነበርኩ ያ ሆነ ማለት ነው። ከዛስ እኔ ደግሞ የወንጌል አገልጋይ ነኝና የወንጌላውያን አማኝ ነኝና በቤተ ክርስቲያኔ ፓስተሮች ባሉበት ህዝቡ ባለበት መድረክ ላይ ተጸልዮልን ሰርግ አድርገን ድግስ ደግሰን በቤተ ክርስቲያን ደግሞ ጸደቀ ማለት ነው። ስለዚህ የኤርሚያስ ጋብቻ በቤተ ክርስቲያንም የሚታወቅ ነው፣ በአገሪቱ መንግስትም የሚታወቅ ነው። የውጭ ጉዳይ ሚኒስተር register ያደረገው ጋብቻ ነው የኔ ጋብቻ። የኢትዮጵያ የውጭ ጉዳይ ሚኒስተር register ያደረገው ነው። ያለሁበት አገር መንግስት ያረጋገጠው ጋብቻ ነው። የተቀደሰ ጋብቻ ነው። የተደበቀ ድፍንፍን የሆነ አይደለም።
አይ ግን በስጋውና ደግሞ የታተመ ነው አይደለም።
Brother፣ ስጋና ደሙ እናንተ ቤት እንደምታረክሱት አይደለም brother። ኦርቶዶክስ ቤት ስጋና ደሙን ማርከሻ ነው። ሲፈልጉ መድኃኒት ይሰጡና ይገዳደሉበታል። ሲፈልጉ ስጡ ባልተባላችሁበት ለጋብቻ ለአንድ ሴትና ለአንድ አድምጠኝ፣ አድምጠኝ፣ መረጃ ስላለኝ ነው።
አሁን አበላሸ።
አድምጠኝ። አሁን ቪዲዮ ብከፍት ከዚህ ትወጣለህ። መረጃ አለኝ። ኤርሚያስ አድምጠኝ እኮ አልኩ brother። ኤርሚያስ ሲያወራ ያለ መረጃ እንደማያወራ በደንብ ልታስብ ይገባል። አንዴ አይደለም ሁለቴ ሶስቴ።
እንዳንተ በሽማግሌና በእንትንማ እኔም ተጋብቻለሁ፣ ግን በስጋውና ደሙ ግን
ወንድሜ የአንተ በቃ የረከሰ ጋብቻ ነው ብለኸኛል። በቃ የረከሰ ጋብቻ ነው።
አላልኩህም።
እርኩስ ጋብቻ ውስጥ ነው ያለው ወንድሜ። እኔ አሁን ለምንድን ነው ይህን መጽሐፍ እንዳላነብ የፈለግከው? Mute
የኔና ያንተ በምንድን ነው የሚለየው?
እንዳትከፍተው፣ እንዳትከፍተው፣ mute አድርጌያለሁ፣ እንዳትከፍተው። ከከፈትክ ታች አወርዳለህ። ስለነበረን ጊዜ thank you። ይህንን እርኩስ ነገርን ላሳየህ፣ ጋብቻን እርኩስ ነው ብሎ የተቃወመ ማለት ነው። በሰው ትዳር የምትቀና ማለት ነው። እሺ ስለከፈትከው ታች አወርድሃለሁ። ስለነበረን ጊዜ thank you ኤፍዬ፣ በጣም እናመሰግናለን። እታች ውረድ። Okay፣ ቃሌ ማክበር ተገቢ ስለሆነ ማለት ነው። እሺ ምን ይላል? የኦርቶዶክሷ ማርያም ጋብቻን የምትቃወምበት ምዕራፍ ገጽ 330 ታምር 92። ከምድር ነገስታት የከበረ በባህር ደሴት ውስጥ የሚኖር አንድ ንጉሥ ነበር። ከአንድ ልጅ በቀር ሌላ አልነበረውም።
ያም ልጅ ያማረ መልካም እግዚአብሔር የሚፈራ ነበር። አባቱን ከመውደዱ የተነሳ ባደረገው ጊዜ መንግስቱን ሁሉ በሚያደላድል ገንዘብ ትምህርቱን ሁሉ ይማር ዘንድ ለልጁ መምህር አስመጥቶ በቤቱ አጠገብ ባለ ቤተክርስቲያን አኖረለት። ያም ልጅ የእመቤታችንን ልመና ዘወትር ያዘወትር ነበር፣ በፍጹም ልቦናውም ይወዳት ነበር። በዚያም ቤተክርስቲያን የእመቤታችን ስዕል ነበረችና ያ ብላቴና ስዕሊቱን እጅግ ይወዳት ነበር። ይሄ ነው የጣዖት አምልኮ ማለት ነው። ስዕሊቱን እጅግ ይወዳት ነበር። ስዕልን እጅግ ትወዳለህ brother። ጌታ አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሀሳብ ውደድ እንጂ የተባለው፣ ባልንጀራህ እንደ ራስህ ውደድ እንጂ የተባለው የማይሰማ የማይለማ ካርቶን ትወዳለህ? ስዕል አቃጥለህ እኮ ልትጥለው የምችለው እኮ ነው። ስዕል ማለት ተራ የሰው እጅ ጥበብ ያረፈበት ማለት እኮ። ስዕሊቱን እጅግ ይወዳት ነበር ይላል። ይሄው ነው በቃ አንዱ አምልኮ በኦርቶዶክስ፣ ስዕልን እጅግ መውደድ፣ ክርስቶስን እጅግ መጥላት፣ ስዕልን ግን እጅግ መውደድ። ይሄ ነው የተሰበከው። Okay፣ መምህሩን በሄደ ጊዜ ወደ ስዕሏ ደጅ ቆሞ እጅ ይነሳትና በቅዳሴዋም ቅዳሴዋን የሚደግም ነበር። ከዕለታት በአንድ ቀን ከስዕሊቱ ዘንድ ቆሞ ሳለ ስዕሊቱ ተነጋገረችው። ስዕሊቱ ነች የተነጋገረችው። ልብ በል። ወዳጄ ሆይ፣ አንተ ከምትወደኝ ይልቅ ፈጽሜ ወድጄሃለሁ፣ በአንተ ደስ ብሎኛልና በእኔ እመን አለችው። ማ? ስዕሊቱ። ስዕሊቱ፣ ስዕል የምታወራ ስዕል፣ የምትለፈልፍ ስዕል። መድኃኔ ዓለም ኢየሱስ ክርስቶስ አፏን ይዝጋው። በስዕል የምትለፈልፍ ማለት ነው። በስዕል ላይ አድሮ የሚናገር ማለት ነው። አጋንንት። እግዚአብሔር በስዕል ላይ አድሮ ሲናገር ሰምተን አናቅም፣ ዓለም ከተፈጠረ ጀምሮ። አጋንንት። እናም ትለዋለች፣ አንተ ከምትወደኝ ይልቅ እኔ ወድጄሃለሁ ትለዋለች። ስዕሏ ሰውን ስትወድ እዛ እኮ ራጉኤል ቤተክርስቲያን ጀርባ በሙቅ ተጣብቃ እኮ ተለጥፋ ከንፈሯን አውጥታላት እስኪ ትንሽ ቀይ አድርጎ ከንፈሯን እየተባለ የምትደረግ ማለት እኔ እወድሃለሁ አለችው። Okay። ያም ልጅ ከስዕል ቃል በሰማ ጊዜ ፈጽሞ አደነቀ፣ እጅግም ፈራ። እኔ የምወደውን በስዕል አድሬ አነጋግረዋለሁና አትፍራ አለችው። ማ በስዕል አድራ የምታነጋግረዋ ማናት? በስዕል ላይ የምታድረው አጋንንት። ማርያም በስዕል ላይ አድራ አታነጋግርም። የቱ ጋር እንደዚህ ተብሎ ተጻፈ? የአዲስ ኪዳን መልእክት ከወንጌል ከመልእክታት የለም። በስዕል ላይ አድሬ አነጋግረዋለሁ። ብላቴናውም እንዲህ ትወደኛለህ አለችው። ከብዙ ዘመን ጀምሮ ስነጋገርሽ ሳለሁ አንድ ቀንስ እንኳን አልመልሽልኝም ነበርና አንተስ ምን ያህል ትወደኛለህ አለችው። አየህ እንዲህ ትለው እኔ እወድሃለሁ ከመጠን በላይ የምወድህ፣ አንተስ ምን ያህል ትወደኛለህ ትላለች። እኔም እወድሻለሁ ይላታል። እኔስ ከሰውነቴና ከእናቴ ከአባቴ ከዘመዶቼ አብልጬ እወድሻለሁ አላት። አምልኮ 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 አምልኮ። የኦርቶዶክስ ውርደት መቼ መቼ ያልቃል? Brother፣ ከማን ከማን አብልጦ ነው የሚወዳት? እኔስ ከሰውነቴ ከራሱ እናስ ከእናቴ ከዛም ከአባቴ ከዘመዶቼ አብልጬ እወድሻለሁ አላት። ማንን? ስዕሏን፣ ካርቶን። ከዛ እንዲህ አለችው ቁጥር 14 ላይ፣ እንግዲህ ወዲህ ከንጽህና ጋር እንድትወደኝ አውቃለሁና በእኔ አምሳል እንደመሆን ከመሆን በቀር ሚስት ባታገባ እወዳለሁ አለችው። ይሄን ያህል ከተዋደድን እኔም በአንተ ፍቅር ልቤ ከጠፋ አንተም በእኔ ፍቅር ልብ ከጠፋ ሚስት ባታገባ እወዳለሁ። መልኬንም ትረዳ ዘንድ እነሆ አለሁልህ። ይኸው መልኬን ይኸው አለችው። መልኬን ይኸው አጣጥም፣ ዳሌ ይኸው፣ ፊቴም ይኸው፣ ፀጉሬን እያየኸው ነው፣ ጀርባዬስ፣ ተክለ ሰውነቴስ፣ ቦርጭም እኮ የለኝም እያለችው ማለት ነው። መልኬን ትረዳ ዘንድ እነሆ አለው፣ እየኝ፣ አገላብጠህ እየኝ እያለችው ማለት ነው። አገላብጠህ እየኝ፣ ቁመና ብለህ ብትል መልክ ብለህ ብትል ሚስት ባት እንደዚህ ከሆነ እኔ አንተን የምወድህ ከሆነ አንተ እኔን የምትወደኝ ከሆነ ከእናትና ከአባት ከራስም አብልጠህ የምትወደኝ ከሆነ ሚስት ባታገባ እወዳለሁ። እግዚአብሔርስ ሰውን ነው ብሎ የሚል ሚስት ብናገባ ይወዳል። ወንዶች አንዲትን ሴት እንድናገባ ይወዳል። ሴቶች አንድ ወንድ እንድታገቢ ይወዳል መድኃኔዓለም። ግልጽ አይደለም እንዴ ወገኖች? መልኬን ትረዳ ዘንድ እነሆ አለው አለችው። እየኝ መልኬን እንዴት እንደማምር፣ ሚስት እንዳታገባ እኔን የመሰለ መልክ ያላትን ታያለህ። ብላቴናውም ወደ ስዕሊቱ በተመለከተ ጊዜ ከመልኳ ማማርና ደም ግባት የተነሳ ከእርሷም የሚወጣውን ብርሃን ብዛት ሊሰለቸው አልቻለም። አየ፣ ደስ አለው፣ ደስ አለው። ስዕሏ፣ ምስሏ በቃ በሙሉ ተክለ ሰውነቷ፣ አንገቷ፣ ደረቷ፣ ጡቷ፣ መቀመጫዋ በሙሉ አየ። መልኬን ትረዳ ዘንድ እነሆ አለሁልህ። ምን ይታወቃል? ይሄን እንዲህ እየተሽከረከረች ነው የምታሳየው። አይተኛል እያለችው ማለት ነው። ብላቴናውም ወደ ስዕል በተመለከተ ጊዜ ከመልኳ ማማር ከዛ አልተቻለም ይላል። ከዛ ሚስት እንዳታገባ፣ what? ሚስት እንዳታገባ፣ ሚስት እንዳታገባ ተነስተህ እጅህን ስጠኝ። ምክንያቱስ አንተ የኔ ነህና። እወድሻለሁ ብለኸኝ አልነበረም እንዴ? እንዴ እኔ እስከ ሰውነቴና ከእናቴ ከአባቴ ከዘመዶቼ አብልጬ እወድሻለሁ ብለኸኝ አልነበር? አዎ። ሌላ ሴት ያየህ ቀን እኔ እናንተ እዚህ ጋር እናበቃለን። ገብቶሃል እያለችው ማለት ነው። ወደ ሌላ ሴት ተመልክተህ፣ የሌላ ሴት ዳሌ አይተህ፣ ቁመናዋን መልኳን አይተህ ከእኔ ላይ ፍቅርህ ሊቀዘቅዝ ስለሚችል እጅህን ስጠኝ፣ አላምንህም። ያው ወንዶች ብዙ አይታመኑምና ምንም አታመጡም። ከፈለኩ ከ guest ላይ ወንድ የተባለ በሙሉ ነው የማወርደው። ምንም አታመጡ። እኔም ወርዳለሁ እንጂ በቃ ትወደኛለህ ከእናትህ ከአባትህ ከሚስትህ በላይ? አዎ፣ እጅህን ስጠኝ። ምክንያቱም ወንድ እጁንም ተይዞ አያርፍም ይባላል። እንዴ ሶስተኛ የዓለም ጦርነትን እኔው ላይ ልቀሰቅሰው ነው የፈለግኩት። እኛ አንተዬ ምን ነው ነገር ነገር አለው ብለው እንዳሉ ማለት ነው። ሰጠኝ፣ እጅህን አምጣ። አንዳንዱን እንደ ሻንጣ እንደዚህ ዘሹ ካልሄድሽ በስተቀር አይታመንም። እውነቴን ነው እህቶች።
ገደልከን በሳቅ። ቤቷ ግን ተኝቷል እንደ በጌታ
ምን አስተኝቼ ነው የማወራው አልኩሽ። አስተኝቼ ዝም በይ በቃ።
እንዳይዘጋብንና
ብዙ አትንጫጩ፣ አልሰሙም። በቃ ይተኙ።
እሺ።
ያላገቡት ነው የምለው እንጂ ዳግሻዬ አግብተዋል። Okay፣ ቤካና ቢኒ ይተኙ። እንደ አዳም ጌታ የእንቅልፍ ኪኒን ይስጣቸው። በደንብ ጭልጥ ያለ እንቅልፍ ይውሰዳቸው። እዛ ሚስት እንዳታገባ ተነስተህ እጅህን ስጠኝ፣ እጅህን ስጠኝ፣ እጅህን ስጠኝ፣ ና አምጣት እጅህን፣ ወደ ሌላ ሴት ጋር እንዳትሄድ፣ ሚስት እንዳታገባ፣ ሚስት እንዳታገባ። ለምንድነው እጅህን ስጠኝ ብላ የምትለው? ወደኸኛል፣ ወድጄሻለሁ፣ ከራሴም ከእናቴም ከአባቴም በላይ ወድሻለሁ ብለኸኛል። በቃ አንተ የኔ ነህ፣ እጅህን ስጠኝ። የምቀና እኔ በአንተ ምክንያት እቀናለሁና አለችው። ሚስትህን ስጠኝ፣ እኔ አንተን ሳስብ ቅናት ግብግብ ነው የሚያደርገኝ። ቅናት ሊደፋኝ ነው የሚደርሰው። ስጠኝ እጅህን። የምቀና እኔ በማን ምክንያት እቀናለሁ? በአንተ ምክንያት እቀናለሁና አለችው። ቀናለሁና አለችው። ምን ነው እመቤቴ ብለህ ብትላት፣ አይ ቅናት ይዞኛል፣ እወድሻለሁ ብለኸኛል። መዋደዳችን ከሰውነቴ ከእናቴ ከአባቴ ከዘመዶቼ አብልጬ እወድሻለሁ ብለሃል። በቃ እኔ እንደዚህ የሚወደኝ የለምና እጅህን ስጠኝ። በቃ ቀንቻለሁ፣ ቀንቻለሁ፣ ሌላ ሴት እንዳታይ። ብላቴናውም ተነስቶ ወደ እርሷ ሄዶ በእጇ ስዕልን ሰጠችው። በእጇ ስዕልን ሰጠችው። ስዕልን ነው የሚሰጠው። ስዕል ነው የሚሰጣጡት እዛ። ይሄ የስዕል መንፈስ ማለት ነው። ስዕል ስዕል ያወራል፣ ስዕል ይሰጣጣሉ። ስዕል ስዕልን ትሰጠዋለች። ማለፊያ እኮ ነው። ይህችን ቤተክርስቲያን በእውነት ሳታውቋት መውጣታችሁ ቅድስት ኩላዊት ንጽሕት ተረታዊት የሆነች ተረታዊት ሐዋርያዊት ሳይሆን ተረታዊት ሰጠችው። እርሱም እጁን ሰጣትና ሁለት ጊዜ እጇን ይዞ ከደስታው ብዛት የተነሳ ፍጹም ለቅሶን አለቀሰ። ስቅስቅ ብለው እያለ ማለት ነው። አቤቱ ጌታ! ከስዕል ጋር እጅ ሲጨባበጡ ይታይል። ከዛ ደግሞ ሲል ይታይ ለቅሶ በለቅሶ። አቤቱ ጌታ! ስዕሏም ታለቅሳለች፣ እሱም ያለቅሳል። ምንድነው የሚያለቃቅሳቸው ለብትላቸው በፍቅር አብደውልሃል፣ በፍቅር አብደዋል፣ ከንፈዋል። እሷ እጁን ትይዘዋለች፣ እሱም እጇን ይዛታል። እና ከደስታው ብዛት የተነሳ ይቦርቅልሃል፣ ይዘልልሃል። ምክንያቱም ስዕሏ ወደደችውና መልኳንም አሳይተዋለች።
ቆንጅዬ የግልሙትና መንፈስ ማለት ነው። ከዛስ አለቀሰ ካለ በኋላ ጠብቀኝ አለችው። ድንግልናህንም ጠብቅ። ምን? ድንግልናህን ጠብቅ። ዛሬ ወንደላጤውን ሁሉ አስተኝቼ ነው የማወራው አልኩ።
ነቅተዋል ኤርሚ።
እዚህ ላይ ነቁ።
ቤካ እንቅልፍ መተኛት አልቻልኩም።
አይ።
እማማ ዝናሽ እያለ ነው።
ያልሆነ ቦታ ላይ ነው የነቁት። ድንግልናህን ብሎ የሚለው ጋር በቃ አይ እንትን ነው፣ ተሸፋፍነው ተኝተው ነው እንጂ እንትን አይለው። እንደዚህ አይነት አርዕስት ተነስቶ ሌሊቱን ሁሉ ባወራ አሁን እንቅልፋቸው አይመጣም፣ ይሄዳል ራሱ እንቅልፋቸው። ይኸውልህ ስዕል ይቀያየራል፣ ጽሑፍ ይቀያየራል። ድንግልናህን ጠብቀኝ አለችው። ድንግልናህንም ጠብቅ፣ ድንግልናውን የሚጠብቅ ወንድሜ ይሆናልና አለችው ይላል። ኦ ሌላ ጥያቄ። ድንግልናን የሚጠብቅ ምን ይሆናል ነው ያለችው? ባል ነው መሆን ያለበት። ወንድሜ ይሆናል አለችው። ወንድም ባል ወንድም አይባልም ይባላል፣ ወንድም ተብሎም ይጠራል። ግን ወንድሜ ብላ የምትለው በንጹሑን በለው። ታዲያ ድንግልናውን የሚጠብቅላት ወንድሟ ከሆነ ወንድሟ ሚስት ሲያገባ ለምንድን ነው ቀናለሁ ብላ የምትለው? የትኛይቱ እህት ናት ወንድሟ ባል ሲያገባ የምትቀናው? የትኛይቱ እህት ናት ወንድሟ ሚስት ሲያገባ የምትቀናው? እ?
ስዕል ናት፣ ሰው አይደለችም። ስዕል ናት።
በስዕሏ ላይ ያደረችው የኦርቶዶክሷ ማርያም ናት። ስለዚህ የወንድና የሴትን ጋብቻ ትቃወማለች። ሚስት እንዳታገባ ቀናለሁ ብላ ትላለች። ድንግልናህን ጠብቅ ትለዋለች። ድንግልናህን ጠብቅልኝ፣ በንጽህና እንድትወደኝ አውቃለሁ። በንጽህና እንድትወደኝ አውቃለሁ ማለት ሌላ ሴትን አትነካም። ድንግልናህን ጠብቀኝ፣ ድንግልናህንም ጠብቅልኝ ነው። ያው ለእኔ ነው የምታስረክበው እያለችው ነው ባጭሩ። እ? እንዲህ አይነት ብጎትተው ጌታ እግዚአብሔር ምስክሬ ብቻዬን እንዳላወራ ብዬ እንጂ ተዝቆ የማያልቅ ነውር ነው ያለው። በጌታ እናት ስም የተጻፈ፣ በጌታ እናት ስም የተጻፈ። ስለዚህ የኦርቶዶክሷ ማርያም የጌታ እናት ናት ወይ? አይደለችም። እቺ በታምረ ማርያም ላይ የተገለጠችው የጌታ እናት ናት? አይደለችም። ናት ብለው ካሉ ማውራት ይችላሉ። እንደ ቤካ የመተኛት አለበት እኩለ ሌሊት ስላለፈ እዚህ ላይ እናብቃ። ቤኪሻ።
አባቶ ይኸው ጌታ እኔ ዝም ብዬ ጥሞኝ ዝም ብዬ የሰማው ነው። እግዚአብሔርን ምን አለበት ቀን ቢሆን አልኩኝ።
አየህ።
ድንግልና።
ቤኪሻ ተመችቶታል መሰለኝ። ሰርግ ልታደርግ ነው እንዴ? እህት ካለች ግን
ቀኝ እጅህን ልብህ ላይ ጫን፣ ጸልይ እልሃለሁ። ነገሩ ለእናንተ ስንት ዓመት እኮ ጸለይን፣ ምንም አልንቀሳቀስ አላችሁ እንጂ ለቅሶ መጸለይ አይደለም ሙሾ እኮ ሁሉ ነው ያወረድነው። ለቅሶ በእግዚአብሔር ፊት ማለት ነው።
ሱባኤ ሁሉ ገብተሃል እንጂ ኤርሚ።
እኔማ እኮ ተኛ ብለኝ፣ እኔ ተኛ ብለኝ በጊዜ ተኝቼ
ስንት ትውልድ አይደለም መጸለይ፣ ስንት ትውልድ እኮ አለቀሰላችሁ። እናንተ ግን ምንም እዛው ናችሁ።
አይደለ እኔ እኔ እኮ ተኛ ስትለኝ
እና ዘንድሮ
ጃንደረባ ጃንደረባ ሊሆን
እኔ ተኛ ስትለኝ እተኛለሁ።
በቃ።
እና ተኝቼ ምናምን ስነቃ አንዳንዴ ቁምጣ ለብሳ ነው ማገኛት፣ አንዳንዴ አጭር ቀሚስ ነው የምትለብሰው። እኔ ደግሞ እንደዛ አልፈልግም ወንድምነት።
አይ ተው፣ ሳውዝ አፍሪካማ የገባ ነገር አለ በዚህ ጉዳይ ላይ፣ የሆነ የተጠናወታችሁ ነገር አለ። እሱም በውስጥ እናወራለን።
እሺ ወንድምነት ቤት ሁላችንም እንሰብሰብና እዛ ደግሞ ጌታን እናገልግል ወገኖች። Thank you so much።
አይ የምከፍት አይመስለኝም። ወንድምነት ይበቃል።
ደክሞሃል ወይስ ኤርሚ?
ከከፈትሽ ክፈች፣ ግን እኔ ወደ ውጭ ለወጣ አስቤያለሁ። ቻርጀሩም 53 ላይ ነው። አንድ ቦታ ላይ ሄዳለሁ።
የተወሰነ ቦታ ላይ እጄ እስከመጣ ብዙ ማውራት የምችል አይመስለኝም።
Yeah፣ ወይ break እንውሰድ እንግዲህ guys። ልክፈት፣ ምን ታስባላችሁ ነው ወይስ እረፍት ይሁን ባካችሁ? በኋላ ኤርሚ ከከፈተ እንገባለን። አንዳንዴም እረፍት መጽሐፍ ቅዱስ በግላችን እናንብብ፣ እንጸልይ። ልትተኙ ያሰባችሁ ጸልዩ please።
ግን እቺ ግን የምር በጣም ደስ በጣም ነው የሚጥመው ይሄ ርዕስ።
ጸልዩ።
በስመ አብ ድንግልና ምናምን ምናምን ደስ ነው የሚለው፣ እሱ part በጣም ደስ የሚለው።
በላው ዝጋና ተኛ። እንግዲህ እንጸልያለን።
እሺ እንግዲህ አደራችሁን text አድርጉልኝ። እሺ የዛሬውን ርዕስ የሰማችሁ ሲናገር ያደመጣችሁ text አድርጉልኝ አደራችሁን። አዎ። ጸጋ ይብዛላችሁ። ወዳችኋለሁ። መልካም አዳር፣ መልካም ቀን። ቻው።
ተባረኩ ተባረኩ ኤርሚች።